ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። YouTuber ወይም TikToker መሆን ፈልጋችሁ ቪዲዮ edit ማድረግ አልችልም ለምትሉ በሙሉ አንድ ጥያቄ አለን። Video editing ን ማወቅ ትፈልጋላችሁ? መልሳችሁ አዎ ከሆነ ትክክለኛው ቦታ ላይ ነው ያላችሁት። የላቀ ወይም advanced የሆነ editing ባለሙያ ለመሆን የሚያስችል tutorial ተዘጋጅቷል። ከእናንተ የሚጠበቀው ከመጀመሪያው ከመጨረሻው በትዕግስት መከታተል ነው። ብዙዎች የ video editing tutorial ኦች የተቆራረጡና በክፍል ብዙ ስለሆኑ እያንዳንዱን በየተራ አውርዶ ማየት አሰልች ነው። ለሌላ ጊዜ ለማስቀመጥም ስለሚበዙ ያስቸግራሉ ሲሉ ሰማንና ይህን ችግር የሚፈታ ምርጥ ቪዲዮ ይዘንላችኋል። ይህን ቪዲዮ ወይም ይህን tutorial ከሌሎች ለየት የሚያደርገው ወጥና ያልተቆራረጠ ነው። ከ40 በላይ section ኦችን ወይም ክፍሎችን በውስጡ ይዟል። ሁሉም አንድ ላይ ጥንቅቅ ብሎ የተዘጋጁ ናቸው። ይመቻችሁ። ታዲያ ከተመቻችሁ like፣ share፣ comment ማድረጋችሁን አትርሱ። እናንተ የተማራችሁበትና የወደዳችሁትን እንዲሁ ጓደኞቻችሁ ደግሞ አይተውት እንዲማሩበት share ማድረጋችሁን እንዳትዘነጉ። ሰላም ሁኑ። ይመቻችሁ። CapCut እንከፍታለን። Then new project የሚለውን plus ምልክቷን እንነካና ከዚህ ውስጥ ቪዲዮ ከፈለግን በቪዲዮ በኩል፣ ፎቶ ከፈለግን ፎቶ በኩል አድርገን select እናደርጋለን። የፈለጋችሁትን መጠን select ማድረግ ይቻላል በአንዴ። Then ወደ timeline አስቀምጣለን። Edit ለማድረግ ከዚህ በኋላ ቀላል ይሆናል ማለት ነው። እዚህ ጋር ደግሞ ቪዲዮ እንዴት split ማድረግ እንደምንችል ነው የምናየው። መጀመሪያ edit ልናደርግ የፈለግነውን ቪዲዮ import ካደረግን በኋላ የምንፈልገውን ቦታ ላይ line ኗ እንድትቀመጥ አድርገን ልክ አንዴ click ካደረግን በኋላ split የምትለዋን እነካለን። Then long press እርግጥ አድርገን ዝም ስንል ልክ እንደዚህ move ማድረግ ትችላላችሁ ማለት ነው። መሀል ላይ ያለውን ዳር ላይም መጀመሪያ ላይም ማድረግ ትችላላችሁ፣ መጨረሻ ላይም። So የማትፈልጉት ልክ እንደዚህ አይነት ደግሞ ካለ select ታደርጋላችሁ። Split ካደረጋችሁ በኋላ delete ማለት ነው። So split ለማድረግ፣ delete ለማድረግ feature ኦች የሚመጡላችሁ ቪዲዮውን ወይም ምስሉን አንዴ select ስታደርጉት ነው ወይም ስትነኩት ነው ማለት ነው። ልክ እንደዚህ ተጨማሪ ለምሳሌ ምስል የድመት ምስል አስገባን፣ የፈለኩት ቦታ ላይ ማስቀመጥ እችላለሁ ማለት ነው። እርግጥ አድርጋችሁ ትይዙትና ያኔ ወደ ፈለጋችሁት ማንቀሳቀስ ትችላላችሁ ማለት ነው። So በዚህ መንገድ የፈለጋችሁን ቪዲዮ መስራት ትችላላችሁ። ይመቻችሁ። እዚህ ላይ የምናየው background audio እንዴት መጨመር እንደምንችል ነው። ወደ timeline ኑ እዚህ ጋር እንደምታዩት አውዲዮ መጨመር ይቻላል። So sound የሚለው ጋር እንገባለን። Then ይሄ የ system ኡ ነው። Download አድርጋችሁ እንደ background classical ኦች አሉት፣ ሙዚቃዎችም አሉ፣ መጠቀም ትችላላችሁ። ከፈለጋችሁም የራሳችሁ device ላይ እዚህ ጋር በመግባት search ማድረግ ትችላላችሁ። እናንተ ከዚህ በፊት የቀረጻችሁት record ያደረጋችሁ ሊሆን ይችላል፣ ወይም save ያደረጋችሁ ሙዚቃም ሊሆን ይችላል። ማንኛውንም ድምፅ በዚህ መንገድ insert ታደርጋላችሁ። Select ታደርጉትና split፣ then የማትፈልጉትን እንዲሁ select አድርጋችሁ delete። በዚህ መንገድ የቀረጻችሁትን ምስል እና ያስገባችሁትን አውዲዮ በተመሳሳይ በተመሳሳይ በማድረግ ማስተካከል ትችላላችሁ።
ምክር ምክር የህይወት መሰላል ነው። መሰላል ከከፍታ ለመውረድ ከዝቅታም ወደ ከፍታ ለመውጣት ያግዛል።
ድምፁንም መጨመርና መቀነስ ትችላላችሁ።
ምክር ምክር የህይወት መሰላል ነው። መሰላል ምክር ምክር የህይወት መሰላል ነው። መሰላል ከከፍታ ለመውረድ
ድምፁን ልክ በዚህ መንገድ ስትጨምሩ ስትቀንሱት effect ኡን ወይም ውጤቱን በዚህ መንገድ እንዳያችሁት ነው ማለት ነው። ቀላል ነው፣ ሞክሩት።
ይመቻችሁ። Audio effect ኦችን እንዴት እንጠቀማለን ነው። ለምሳሌ የእኛ ድምፅ robotic ወደሆነ ድምፅ መቀየር ብንፈልግ፣ የህፃናት ድምፅ እንዲመስል ማድረግ ብትፈልጉ፣ የሴት ድምፅ በተለያየ ድምፅ መቀየር ትችላላችሁ ማለት ነው።
ምክር የህይወት መሰላል ነው።
እዚህ ጋር ትገባላችሁ፣ ትመርጣላችሁ።
መሰላል ከከፍታ ለመውረድ ከዝቅታም
ልክ ስትነኩት ያጫውትላችኋል ማለት ነው።
ምክር የህይወት መሰላል ነው። መሰላል ከከፍታ ለመውረድ ከዝቅታም ወደ ከፍታ
ይሄኛው ደግሞ speech to music ነው፣ song። እሱንም መሞከር ይቻላል። ሌላ ጊዜ አብረን እናየዋለን። እዚህ ጋር የምናየው how to reduce noise የሚለው ልክ በዚህ መንገድ reduce noise የሚለውን ትፈልጋላችሁ። ትነኩትና ልክ በዚህ መንገድ ታበሩታላችሁ። Then የቀረጻችሁት ምስል መንገድ ዳር ቢሆን ወይ ንፋስ ድምፅ ያለው ቢሆን የእናንተ ድምፅ ጥርት ብሎ እንዲሰማ በማድረግ ሌላውን የሚረብሸውን ድምፅ ይቀንስላችኋል ማለት ነው። በጣም አሪፍ effect ነው። ከዚህ ጋር ትፈልጉታላችሁ። Reduce noise ይላል፣ ታበሩታላችሁ። Then
ምክር የህይወት መሰላል ነው። መሰላል ከከፍታ ለመውረድ ከዝቅታም ወደ ከፍታ ለመውጣት ያግዛል።
መጀመሪያ ከነበረው ድምፅ የተሻለ ድምፅ ትሰማላችሁ አሁን ማለት ነው።
ያለ መሰላል
መሞከር ትችላላችሁ። ይህን ወደ normal ኡ እንመልሰው፣ Original sound ኡ ጋር ማለት ነው።
ከከፍታ ለመውረድ መሞከር ራስን ለማጥፋት እንደመሞከር ነው። ከዝቅታ ወደ ከፍታም ያለ መሰላል እንደማይቻል ሁሉ
So ይህን ይመስላል። በዚህ መንገድ ተጠቀሙት። ይመቻችሁ። Transition ን እንዴት ነው add የምናደርገው? Transition ማለት በምስሎቹ መካከል ከአንዱ ወደ አንዱ ሲሸጋገር ያ እይታ transition ይባላል። So እያንዳንዱ ላይ በተከፋፈሉት መካከል ማለት ነው። እዚህ ጋር እንደምታዩት select ታድርጉታላችሁ። ይሄ timeline ኣችሁ ላይ ያለው image ነው። So እሱን ማጥበብ ማስፋት ትችላላችሁ። By default 3 ሰከንድ ምናምን ነው ሊሆን የሚችለው። እናንተ ደግሞ መጨመር ትችላላችሁ። 5 ሰከንድም ሊሆን ይችላል። So እዚህ ጋር transition የተለያዩ transition ኖች አሉ። እነሱ ጋር ትመርጣላችሁ። ማውረድ ይኖርባችኋል። ስለዚህ ዋይፋይ ወይ data፣ mobile data ያስፈልጋል። ታበሩና ታገናኛላችሁ። Then እናንተ የምትፈልጉትን select ማድረግ ነው። እንደምትመለከቱት ስም አላቸው እያንዳንዳቸው። Then ምን አይነት effect፣ ምን አይነት transition ኣቸው ምን ሊሆን እንደሚችል እዚህ ጋርም አለ ምስል ማለት ነው። እሱን አይታችሁ የተመቻችሁን ትመርጣላችሁ። በዚህ መንገድ ለእያንዳንዱ እንመርጥለታለን ማለት ነው። So ቪዲዮአችሁ የተሻለ እይታ እንዲኖረው፣ ሰዎች ሲያዩት እንዳይሰለቹ ለማድረግ የምትጠቀሙበት ነው transition ማለት። So ምንም የሌለው ከሆነ ደግሞ yes normal ይሆናል። Transition ያለው ሲሆን ደግሞ ያው effect ኡ የተለየ ይሆናል ማለት ነው። የተለየ ነገር የለውም። በጣም ቀላል ነው። ሞክሩት፣ ይመቻችሁ። እዚህ ጋር ደግሞ የምናየው keyframe ን ተጠቅመን ምን አይነት transition መስራት እንደምንችል ነው። Keyframe በ CapCut ውስጥ በጣም አስፈላጊውና ስራን ቀለል ሊያደርግ የሚችል ነው። የራሳችሁን ፈጠራ የራሳችሁንም ችሎታ ጨምራችሁበት እንደፈለጋችሁ ቪዲዮአችሁን edit ማድረግ እንድትችሉ የሚያስችል ነው። So transition ቅድም እንዳየነው እዛው የተዘጋጀ ነው፣ የ system ነው፣ አወርዳችሁ የምትጠቀሙት ሲሆን እዚህ ጋር ደግሞ keyframe ን ተጠቅመን እንዴት transition እንሰራለን የሚለውን እናያለን። መጀመሪያ overlay እናደርገዋለን። አንደኛውን ምስል ቪዲዮ ወይ ፎቶ ሊሆን ይችላል። Overlay መሆን አለበት፣ መደረብ ማለት ነው። ልክ እንደምታዩት then Keyframe ሟን እነካለን። ልክ እንደዚህ plus ምልክቷን እነካና አሁን ብትነኩት መልሳችሁ select ያደርጋችሁ ያጠፋዋል። ስለዚህ opacity ላይ ትሄዱና opacity ውን እንደዚህ እየቀነሳችሁ እየቀነሳችሁ ትሄዳላችሁ። እዚህ ጋር ደግሞ ሁለተኛው ላይ አሁንም opacity ጋር እንሄዳለን። አንዴ ከነካነው በኋላ then እንቀንሰዋለን። አሁንም የተወሰነ የተጠጋችሁ እየጨመራችሁ እየጨመራችሁ ትሄዳላችሁ ማለት ነው። ልክ እንደዚህ ማለት ነው። Then ይህንን ይመስላል። አሁን ደግሞ ድጋሚ ከዛኛው ጋር ለመስራት ማለት ነው። እየቀነስን እየቀነስን ከላይኛው ደግሞ እየጨመርንበት እንሄዳለን ማለት ነው። እየቀነሳችሁ እየቀነሳችሁ ትሄዱና ልክ ይሄ overlay ያደረግነው እየቀነሰ እየቀነሰ ሄዶ ሲጠፋ ስር ላይ ያለው መታየት ይጀምራል ማለት ነው። ይህን ደግሞ መጀመሪያ እንቀንሳለን opacity ውን፣ then እየጨመርን እየጨመርን እንመጣለን። ምክንያቱም የታችኛውን overlay ያደረግነውን ፊት ለፊት የሚታየውን እየቀነስን እየቀነስን ስለሄድን ይሄኛው ደግሞ እየጨመረ ይሄዳል ማለት ነው። Then opacity ውን 100% እናደርሰዋለን። አሁን ውጤቱን እንየው። እዚህ ጋር ደግሞ filter ነው። የምስላችሁን እይታውን በፈለጋችሁት አይነት color ኡን መቀየር ማለት ነው። እይታው ምን ይመስላል? Black and white ከተጠቀማችሁ ለምሳሌ black and white ይሆናል። እዚህ ጋር አሉ የተለያዩ ሰው እነሱን የተጠቀማችሁትን ይመስላል ማለት ነው። Pink color ያለው አለ፣ ቀይ የሆነ አለ፣ ሰው ድምቀት brightness ያለው አለ፣ የቀነሰ አለ፣ darkness የሆነ ሰው እነዚህን ሁሉ select አድርጋላችሁ download አድርጎ ሲጨርስ apply ያደርገዋል። Then ውጤቱን ማየት ማለት ነው። እስኪ አብረን እንየው። So blue ነገር ነው ለምሳሌ ይሄ አይደለ ሰማያዊ ነገር then ሌላ filter ስንጨምርበት ምን እንደሚመስል ማየት ማለት ነው። ልክ እንደዚህ color ኡ ነው የተቀየረው፣ ሌላ የተቀየረ ነገር የለም ማለት ነው። So filter ማለት ይሄ ነው ማለት ነው። So ለእናንተ የሚመቻችሁን አይነት ትመርጣላችሁ።
Select ታደርጋላችሁ። Download አድርጎ ሲጨርስ apply ያደርጋል። Then የሁለቱን ልዩነት ማየት ይቻላል ማለት ነው። So filter ን በዚህ መንገድ ነው የምንጠቀመው። እናመሰግናለን። ይመቻችሁ። እዚህ ጋር ደግሞ የምንመለከተው ቪዲዮአችን ላይ effect ኦች እንዴት add እንደምናደርግ ወይም እንዴት effect እንደምንጠቀም ነው። Effect ማለት የምስላችን እይታውን የሚቀይር ነው። ለምሳሌ ይሄ የምትመለከቱት የአደይ አበባ image ነው፣ ምስል ነው፣ ፎቶ ማለት ነው። Just ምንም አይነት ምስል እንቅስቃሴ የሌለው single ፎቶ ብቻ ነው። Then እሱን ብቻ በመጠቀም ልክ የዚህ አይነት effect እንዲኖረው ማድረግ የምንችልበት ነው ማለት ነው። So ልክ መጀመሪያ እንደሰራነው filter ላይ እንዳወረድነው ይሄንም click ስናደርግ ልክ በዚህ መንገድ ያወርዳል። ሲጨርስ apply ያደርግልናል። ይህንን ይመስላል ማለት ነው። So አንድ single ን ፎቶ ወይም image ን በዚህ መንገድ መቀየር መቻል። ሁለተኛ እንመልከት። ከዚህ ከስር ያለውን የፈለጋችሁትን ትመርጣላችሁ። እሺ ይህን መረጥኩ። 100% ሲጨርስ apply ያደርጋል። ፎቶ ነበር ይሄም። So የዚህ አይነት እንቅስቃሴ ያለው ምስል ሰጠኝ ማለት ነው። So በዚህ መንገድ የፈለጋችሁትን እየመረጣችሁ ደስ የሚላችሁን በመጠቀም ደስ የሚል እይታ ያለው ቪዲዮ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። የተለያዩ ብዙ effect ኦች አሉ። እናንተ የመረጣችሁትን መጠቀም ነው ለቪዲዮአችሁ ለምስላችሁ ሊሄድ የሚችለውን ማለት ነው። So YouTuber ወይም TikToker መሆን ብትፈልጉ በዚህ መንገድ ቪዲዮ edit ማድረግ የምትችሉበትን መንገድ ከተማራችሁ በቃ አለቀ። ስራችሁን በቀላሉ መስራት ትችላላችሁ ያለ ብዙ ድካም ማለት ነው። ይሄ ደግሞ ዝናብ የሚዘንብ የሚመስል እይታ ነው ያለው። ልክ እንደዚህ ማለት ነው። ትመርጣላችሁ፣ መጨመር መቀነስ ትችላላችሁ። Speed ኡንም ይሄን ማርዘም ማሳጠር ትችላላችሁ። ልክ እንደዚህ cut አድርጋችሁም I mean split አድርጋችሁም ወደ ሌላ ቦታ move ማድረግ ትችላላችሁ። ድጋሚ ማምጣት አይጠበቅባችሁም። ልክ በዚህ መንገድ መስራት ትችላላችሁ። ይመቻችሁ። ይህ ደግሞ አንዴ ቪዲዮ ካስገባን በኋላ ከዛ ቪዲዮ በበላይ ወይም overlay ሊሆን የሚችል ሌላ ምስል እንዴት add እንደምታደርጉ ነው። Overlay የሚለውን ትነካላችሁ። Then ምስል ጋለሪ ላይ ይወስዳችኋል። የፈለጋችሁትን ምስል add ታደርጋላችሁ። Then በዚህ መንገድ ታስቀምጣላችሁ። እሱንም ማስክ ላይ በመግባት መቁረጥ ትችላላችሁ። በፈለጋችሁት ምስል rectangle አለ፣ square አለ፣ ልክ እንደዚህ ልብ ቅርጽ አለ። So በዚህ መንገድ watermark የራሳችሁን የምታስቀምጡት በዚህ መንገድ ነው። ራሱን ችሎ እናያለን እሱን። ለጊዜው ግን ባጭሩ ይህንን ይመስላል። ልክ እንደዚህ ማርዘም ትችላላችሁ። ለሁሉ ማድረግ ትችላላችሁ። እዚህ ጋር ደግሞ keyframe ን ተጠቅመን smooth የሆነ in and out effect ን እንሰራለን ማለት ነው። So ቅድም ስንሰራ እንደነበረው እዛው system ኡ ላይ ያለውን እያወረድን ነበር የሰራን። አሁን ደግሞ keyframe ን ተጠቅመን በራሳችን እኛ በፈለግነው መንገድ zoom in and out effect animation ወይም አንድ ምስል አለን። ያም ምስል በራሱ zoom in and zoom out አይነት effect ኖሮት ልክ የዚህ አይነት ምስል እንዲኖረው የምንጠቀምበት መንገድ ነው ማለት ነው። ለምሳሌ ይሄ ፎቶ ነው ወይም image ነው። So እንዴት ነው መጀመሪያ የምናደርገው? ለምሳሌ ይሄ single ፎቶ ብቻ ነው ወይም image ብቻ ነው። So keyframe ን ተጠቅመን zoom in and zoom out አይነት effect እንዲኖረው እንዴት እንደምንሰራ እንየው። Edit የሚለውን ነካን ወይም select አደረግን image ኡን መጀመሪያ።
Select ታደርጋላችሁ መጀመሪያ፣ then keyframe ሟን ትነካላችሁ፣ plus zoom ታደርጋላችሁ የምትፈልጉት ቦታ ላይ የሄዳችሁ። አሁንም በራሱ keyframe ኡ በራሱ select select ያደርጋል ማለት ነው። ያንን point plus ምልክቷን መንካት ሳይጠበቅባችሁ በራሱ select select እያደረገ ይመጣል ማለት ነው። አሁን እንየው ውጤቱን። እንዲቀርብ የምትፈልጉትን ታቀርባላችሁ፣ እንዲርቅ የምትፈልጉትን ደግሞ ቦታ ላይ ማራቅ ትችላላችሁ። So በዚህ መንገድ keyframe ተጠቅማችሁ በቀላሉ መስራት ቻላችሁ ማለት ነው። Split አድርጋችሁ ለእያንዳንዱ መስራት አይጠበቅባችሁም። በጣም ቀላልና ድካምን የሚቀንስ ስራ ነው ያመጣልን። እዚህ ጋር የምናየው pop up effect ን እንዴት እንደምንሰራ ነው። መጀመሪያ የምትፈልጉትን ምስል ታመጣላችሁ። ፎቶ ወይም ቪዲዮ ሊሆን ይችላል። መጀመሪያ ቪዲዮ ላይ እዛ pop up effect እንዲመጣ የምትፈልጉትን select አደረጋችሁ። ለምሳሌ ይህን select አድርገናል። በምትፈልገው size ቆረጥን። ማስክ ላይ ገብተን የምትፈልጉት ቦታ ላይ ታስቀምጡታላችሁ። ዝቅ አድርገን እታች እንጀምራለን ማለት ነው። መጨረሻ ላይ ሄደን ደግሞ ወደ ላይ እንዲወጣ እናደርገዋለን። አሁን ብናጫውተው ይህንን ይመስላል። ቀስ እያለ በራሱ ወደ ላይ መውጣት ይችላል። ይህም keyframe ተጠቅመን የምንሰራው ነው ማለት ነው። ይህ ደግሞ rotational animation ነው። አብረን እዛው ጋር እንየው። Keyframe ነው የምትጠቀሙት እዚህ ጋር ልክ ይህንን ምስል ተከትሎ አብሮ ይህ ቀስት ምስልም አብሮ እንዲከተል ማድረግ ነው rotational animation የምንለው። ልክ እንደዚህ መጀመሪያ keyframe ትነኩለታላችሁ። ከዛ እናንተ ባስጠጋችሁት ቁጥር ራሱ select ያደርገዋል። Keyframe ኡን ራሱ select ያደርግላችኋል ማለት ነው። ልክ በዚህ መንገድ እንደምታዩት then pop up effect ኡ ከታች ወደ ላይ ልክ እንዲህ እንዲወጣ አደረግን። ይሄኛው ደግሞ rotational ኡ በራሱ ሄደልን ማለት ነው። Then ጽሁፍ መጻፍ ከፈለግን እዚሁ ጋር መጻፍ እንችላለን። የ pop up effect ኣችን የሰራንለትን ሊገልጽ የሚችል፣ ለምሳሌ በሰራነው ቪዲዮ፣ YouTube ቪዲዮ እየሰራን ከነበር በቀጣይ ሊታይ የሚችለውን ወይም በቀጣይ ክፍል የምናሳየው ካለ በጎን ልክ በዚህ መንገድ ጽፈን ለ10 እና ለ20 ሰከንድ ሊቆይ የሚችል ምስል በዚህ መንገድ እንሰራለን። Then ቀጣይ ሊታይ የሚችለውን ሰዓቱና ቀኑን ጽፈን ማስቀመጥ እንችላለን ማለት ነው። አኒሜሽን ጋር እንሄዳለን። So ከዚህ እናንተ ደስ ያላችሁን መምረጥ ትችላላችሁ ለጽሁፉ ማለት ነው። In and out አለን። ልክ ሲገባ መጀመሪያ ሲጀምር የሚኖረውን አኒሜሽን ያሳይልናል። እዚህ ጋር out ምለው ሲወጣ ነው። ቀጣይ loop የሚለው ደግሞ throughout the video ማለት ነው። ወይም ያ ምስል ታይቶ ጀምሮ እስኪያልቅ ድረስ የሚኖረው movement ነው ማለት ነው። አሁን ደግሞ የምናየው scrolling text እንዴት እንደምንሰራ ነው። ልክ እንደዚህ ከታች እንደምታዩት ጽሁፉ ከቀኝ ወደ ግራ ሲሽከረከር ማለት ሲሄድ፣ so የዚህ አይነትን እንዴት እንደምንሰራ አሁን አብረን እናያለን ማለት ነው። መጀመሪያ text ጋር ገብታችሁ add text የሚለውን ትነኩና እዚህ ጋር የጻፋችሁ ጽሁፍ paste ማድረግ ትችላላችሁ፣ ወይም እዚሁ ጋር መጻፍ ትችላላችሁ። Then እኛ ጊዜ ለመቆጠብ paste አድርገን እዚህ ያስገብተናል። ከዚህ መምረጥ ትችላላችሁ። አማርኛ ስለሆነ የአማርኛ font መጠቀም አለባችሁ። እሱን እንዴት አማርኛ font ን በ CapCut እንዴት insert ማድረግ እንደምትችሉ በሌላ ቪዲዮ አሳያችኋለሁ። Then keyframe ነው የምጠቀመው። Diamond shape የምትመስለው ከላይ ያለችው ልክ position ኑን የ text ኡን ካስተካከልን በኋላ keyframe ሟን አንዴ እንነካታለን ማለት ነው። ልክ እንደዚህ። Then ዳር ላይ ሄደን ደግሞ አሁንም በቀኝ በኩል የነበረውን ወደ ግራ እስከ መጨረሻው እንወስደዋለን።
ልክ እንደዚህ ማለት ነው። Then በራሱ create ያደርግልናል ወይም keyframe ኡን ራሱ select ያደርገዋል ማለት ነው። እናንተ ወስዳችሁ ስታስቀምጡ so በዚህ መንገድ ይሄ አሁን ፈጠን ያለ ነው። ስለዚህ እሱን ፍጥነቱን ለማስተካከል ታረዝሙታላችሁ ወይም time ትሰጡታላችሁ ማለት ነው። ይችኛዋን ሪሙቭ እናደርጋለን። Just ሲጀምር በዚህ መንገድ ይቀጥላል ማለት ነው። So ጫፍና ጫፍ keyframe ትጠቀማላችሁ። አንዴ በቀኝ ትጀምሩና መጨረሻ በግራ ትጨርሳላችሁ። Then scroll effect በዚህ መንገድ ጨረሳችሁ ማለት ነው። አሁን ደግሞ font ኡን እዚህ ጋር ያለውን color ኡን መቀየር ትችላላችሁ። Color ኡን በዚህ መንገድ style ጋር ስትገቡ color ኦች አሉ፣ የተለያዩ color ኦች በዛ መንገድ ትቀይራላችሁ። Zoom በማድረግ በሁለት ጣታችሁ በመያዝ size ኡ እንዲጨምር እንዲቀንስ ማድረግ ትችላላችሁ። ወይም ታች ሁለቱ መስመር ያለበት ጋር opacity እና size የሚል አለ፣ እሱን መጠቀም ይቻላል። ለ text ኡ background መጠቀም ከፈለጋችሁም ልክ እንደዚህ style ላይ ከገባችሁ በኋላ እዚህ ጋር ትመርጣላችሁ። Text ኡ background አለው፣ ስለዚህ በደንብ ድምቅ ብሎ ይታያል ማለት ነው። So ይህንን ይመስላል ማለት ነው። ቀላል ነው፣ ተጠቀሙበት፣ ይመቻችሁ። ይህ ደግሞ masking ተጠቅማችሁ ምን አይነት smooth የሆነ transition መስራት እንደምትችሉ ነው። እሺ፣ መጀመሪያ insert ያደረጋችሁት ቪዲዮ ወይ ፎቶም ሊሆን ይችላል ካለ እሱን overlay ታደርጉታላችሁ። እንደ አዲስ overlay ለማስገባት ከፈለጋችሁ ደግሞ መጀመሪያውኑ ምንም ያስገባችሁ ነገር ካልነበረ አንድ ቪዲዮ ወይም ምስል ማስገባት ግድ ይላል። Then ሁለተኛ ላይ overlay በሚለው ገብታችሁ ሌላ ቪዲዮ overlay ማስቀመጥ ትችላላችሁ ማለት ነው። ማስገባት ትችላላችሁ። አሊያ ደግሞ ሁለቱንም insert ካደረጋችሁ በኋላ አንደኛውን ትነኩትና overlay የሚል አለ ማለት ነው። በዛ መሰረት overlay ማድረግ ትችላላችሁ። Then አሁን እዚህ ጋር ማስክ ላይ ከገባችሁ በኋላ horizontal የሚለውን ትመርጣላችሁ። እንደዚህ position ታደርጉታላችሁ እናንተ የምትፈልጉት የሚጀምርበት ቦታ ላይ። Then እሱን በቀኝ በኩል ትጀምራላችሁ። Then ወደ ግራ እያስጠጋችሁ keyframe እየተጠቀማችሁ ትሄዳላችሁ። ከዛ ውጤቱን እናያለን ማለት ነው። ልክ እንደዚህ ማስጠጋት ነው። በእጃችሁ ለማስጠጋት ካስቸገራችሁ እዚህ ታች position ጋር rotate፣ mirror የሚላሉ እነሱን መጠቀም ትችላላችሁ። ልክ ከዳር አስጀመር ነው then እያስጠጋን መሄድ ነው። አሁን ውጤቱን እንይ። ልክ እዚህ አይነት transition ይኖረዋል ማለት ነው። ሌላ ተጨማሪ ካስፈለገ ሁለተኛ ምሳሌ ይህንን ማየት እንችላለን። ማስክ ላይ ገብተን horizontal የሚለውን እንመርጣለን። Then vertically እናዞረዋለን እኛ ማለት ነው። ምክንያቱም ይሄ ቪዲዮ ከቀኝ ወደ ግራ የሚሄድ ከሆነ vertical ነው የሚሆነው። So አሁን ወደ ቀኝ እናስጠጋዋለን እስከ መጨረሻው ድረስ። Then keyframe ነካን። ቪዲዮን select አድርጉትና ከላይ ያለችውን point ቷን ይዛችሁ ወደ ግራ ታስጠጉታላችሁ። ዳርና ዳር ብቻ ማድረግም ትችላላችሁ። በመሀል ያለውን መጠቀም ከፈለጋችሁም ትችላላችሁ። ልክ እንደዚህ ውጤቱ ይህንን ይመስላል። ያስጀመርነው ዳር ላይ ስላልሆነ የሚጀምረው ዳር ላይ አይደለም ማለት ነው። ትንሽ ገባ ብሎ ነው የሚጀምረው። So ዳር ላይ keyframe እንጠቀምና እናስጠጋዋለን እስከ መጨረሻው። ልክ እንደዚህ፣ ልክ እዚህ ጋር keyframe ተጠቅመናል። አሁን ደግሞ መጨረሻ ላይ keyframe select እናደርጋለን ወይም ምስሉን እስከ መጨረሻው እንወስደዋለን። በራሱ select ያደርጋል keyframe። Then አሁን ውጤቱን ማየት እንችላለን። ልክ እንደዚህ ከዳር ጀምሮ በዚህ መንገድ የሚሄድ ይሆናል ማለት ነው። So ይህን ይመስላል። ይመቻችሁ። እዚህ ጋር ደግሞ የምናየው cinematic bar እንዴት መስራት እንደምንችል ነው። በቪዲዮአችን በላይኛውና በታችኛው ጠርዝ በመካከል ዳርና ዳር በላይና በታች በኩል ማለት ነው black የሆነ እይታ እንዲኖረው ምስሉ መሀል ላይ ይሆናል ማለት ነው። ልክ እንደዚህ ማስክ ላይ ገብታችሁ ነው ይህንን የምትመርጡት። አሁን ከታችም ከላይም በመካከል ቪዲዮ አለ፣ ከላይና ከታች። ይሄ ደግሞ fake camera movement ን እንዴት create እንደምናደርግ ወይም እንዴት እንደምንሰራ ነው። እናንተ position ኑ ተመሳሳይ በሆነ ሁኔታ የቀረጻችሁት ምስል ሊኖር ይችላል። ግን እናንተ በካሜራ የተቀረጸ እና እየተንቀሳቀሰ የተቀረጸ ለማስመሰል ብትፈልጉ ማለት ነው። Just ቤት ስቱዲዮ ላይ ቁጭ ብላችሁ የቀረጻችሁትን ግን እየተንቀሳቀሳችሁ የምትቀርጹት የሚመስል አይነት እይታ እንዲኖረው የምትጠቀሙበት method ነው። መጀመሪያ ላይ ትሄዱና text insert text ገብታችሁ dot ትጽፋላችሁ። Then ያን ምስል በ dot ቷ straight ማስተካከል ነው ማለት ነው። በእያንዳንዱ movement፣ በእያንዳንዱ እንቅስቃሴ ልክ ያን የምንፈልገውን object ወይም ምስል center እንዲሆን ማድረግ። ለምሳሌ ይሄ ቺ point ሆነች፣ ነጯ መሃል ላይ ያለችው ማለት ነው። Opacity ውን ስለቀነስነው እና size ኡን ስለጨመርነው ነው ማለት ነው። So በእያንዳንዷ movement ከመጀመሪያው ጀምረን keyframe ነው የምንጠቀም። በዚህ ላይም dot ኡን መጨረሻ ላይ እንደልተዋለን ለ position ኑን ለማስተካከል እንዲመቸን ነው። Then keyframe ትጠቀማላችሁ እዚህ ጋር። አሁን በራሳችሁ በእጃችሁ ስታስጠጉት keyframe ኡ ራሱ select ይሆናል። አሁንም ወደ ታች ማምጣት፣ then ከ point ቷ ሲወጣ ያ center ላይ እንዲሆን የምንፈልገው ወደ point ኡ ማስጠጋት ነው። ልክ እንደዚህ እያስጠጋን እስኪ አሁን ውጤቱን እንየው። ልክ እንደዚህ ካሜራው የሚንቀሳቀስ ይመስላል ማለት ነው። So ይህን አይነት እይታ ለመፍጠር ከፈለጋችሁ ይህን method ነው የምትጠቀሙት። ይመቻችሁ። እዚህ ጋር ደግሞ የምንመለከተው የቪዲዮ background እንዴት ሪሙቭ እንደምናደርግ ነው። ልክ እንደምታዩት ምስል Green screen የሆነ background ኡ green screen ከሆነ፣ background ኡ ደግሞ ልክ እንደዚህ green screen ካልሆነ የምንጠቀምበት method የተለያየ ነው። ሁለቱንም በአንድ እናያለን ማለት ነው። መጀመሪያ select ታደርጋላችሁ፣ ዘን ባክግራውንድ ሪሙቭ የሚል ትፈልጋላችሁ። ወደ ግራ እንመለስ። ሪሙቭ ባክግራውንድ የሚል አለ፣ እዚህ ጋር እነካለን። Chroma key የሚለውን ነው select የምናደርግ green screen ስለሆነ ማለት ነው። ይሄ then ችን point ከላይ ያለውን እናንቀሳቅስለታለን። ሪሙቭ እንዲሆን የምንፈልገው color ላይ ወስደን እናስቀምጣለን። አረንጓዴው ጠፋ ማለት ነው። Adjust ማድረግ ትችላላችሁ። Intensity ውን በመጨመርና በመቀነስ አረንጓዴው እንዲጠፋ ማድረግ ትችላላችሁ። እስከ መጨረሻው ስትጨምሩት ደግሞ ያለውን የእናንተ እንዲጠፋ የማትፈልጉት part ም አብሮ ሊያጠፋባችሁ ስለሚችል ጥንቃቄ ማድረግ አለባችሁ። Intensity ውን ስትጨምሩና ስትቀንሱ። Then አሁን ባክግራውንዱ ሪሙቭ ሆኗል። እኔ የፈለጉትን background እዚህ ጋር ማስቀመጥ እችላለሁ ማለት ነው። አሁን so እዚህ ጋር ደግሞ green screen አይደለም background ኡ፣ ግን እንዴት ሪሙቭ አድርገን ሌላ background እንደምንቀይር ደግሞ አሁን እንይ። ሪሙቭ ባክግራውንድ የሚለውን select ታደርጋላችሁ። Then ይሄ አውቶ ሪሙቫል የሚለውን ነው select የምታደርጉት። ይህ የሚያገለግላችሁ object ኣችሁ ሰው ከሆነ ነው ማለት ነው። ሰው ላልሆኑ ለሌሎች object ኦች ግን የምትጠቀሙት ሌላ ዘዴ ነው። እሱን እናያለን ሌላ ጊዜ። So ልክ እንደዚህ ራሱ አውቶ ሪሙቭ አድርጎልናል። Background ኡን just የምንፈልገውን ምስል ብቻ አስቀርቶልናል ማለት ነው። So የሁለቱንም ሪሙቭ ማድረግ እንዴት እንደምንችል ሁለቱንም በተመሳሳይ ሁኔታ አይተናል። Background ጋር እንገባና image ከፈለጋችሁ image፣ color ከፈለጋችሁ color መቀየር ትችላላችሁ። እዚህ የራሱ የ system ኡ አለ። እነዚህን እያወረዳችሁ click ስታደርጉት ራሱ ያወርደዋል። ዋይፋይ ወይ data connection ካለ፣ ካልሆነ ደግሞ የራሳችሁን plus ምልክቷን ከላይ ነክታችሁ የራሳችሁን add ማድረግ ትችላላችሁ። Then እዚህ የመረጣችሁ ለሁሉ እንዲሆን ማድረግ ትችላላችሁ። ለእያንዳንዱም መምረጥ ትችላላችሁ። እነዚህ ሁሉ system ኡ ጋር ያሉ ናቸው። ከራሳችሁ ከፈለጋችሁ plus ምልክት ትነኩና ልክ እንደዚህ insert ታደርጋላችሁ። የራሳችሁን image ወደ ጋለሪ ይወስዳችኋል። እናንተ የፈለጋችሁ ትመርጣላችሁ እዛ ውስጥ። So ይህንን image እኔ መረጥኩ ለምሳሌ። So ለሁሉም ስላልመረጥኩት የመረጥኩት ለዛኛው ብቻ ስለሆነ so የመጀመሪያው green screen የነበረበት ብቻ ነው። Apply to all ነው የምትሉት ለሁሉ፣ አንዱ የመረጣችሁ ለሁሉ እንዲሆን ከፈለጋችሁ ማለት ነው። So ከ system ኡ ከፈለጋችሁ እንደዚህ ከራሳችሁ ወደ background I mean ወደ ጋለሪ ይወስዳችኋል። በዚህ መሰረት የራሳችሁ መምረጥ ትችላላችሁ። So ከእናንተ ምስል እንቅስቃሴ ጋር ሊሄድ የሚችል ነው መምረጥ ያለባችሁ። ይህ ልክ እንደ ምሳሌ ስለሆነ የተመረጠው ከዚህ ምስል እንቅስቃሴ ጋር የሚሄድ አይደለም background ኡ፣ ምክንያቱም እንቅስቃሴው ወደ ላይ ወደ ታች አይነት ነው። So ከፍና ዝቅ ያለ ቦታ ቢሆን ይመረጣል። So ይህንን መቀየር ትችላላችሁ ከፈለጋችሁ። Color ላይ ገብተን color ም መቀየር እንችላለን። ልክ እንደዚህ ቢጫ፣ ቀይ፣ ነጭ፣ አረንጓዴ ልክ እንደዚህ background ኡ green screen ማድረግ ትችላላችሁ። So የፈለጋችሁትን color ከዚህ መሀል መምረጥ ትችላላችሁ ማለት ነው። Image ከሆነ image ላይ፣ color ከሆነ color። So ልክ በዚህ መንገድ ይህንንም green screen አደረግነው ማለት ነው።
እዚህ ጋር ደግሞ የምናየው የጻፍናቸው ጽሁፎች ወይም ሌላም የትኛውንም object ሊሆን ይችላል። እዚህ ጋር የምናየው እንደ ምሳሌ ጽሁፎችን ነው። ግን ሌላ የፈለጋችሁትን የምስልም ሊሆን ይችላል፣ የፈለጋችሁትን object ም ሊሆን ይችላል። የሆነን ነገር ሲከተል የሚያሳይ መስራት ትችላላችሁ ማለት ነው። So መጀመሪያ text ገባና text ኡን ጻፍን። Color ኡንም style ኡን እዚህ ጋር ያለውን መረጥንለት። እኛ በምንፈልገው መንገድ እዚህ ጋር እንጻፍና ሊታይ የሚችለውን ከቪዲዮ ጋር እኩል እናስረዝመዋለን። ልክ እንደምታዩት ከዳንሱ ከእንቅስቃሴው ጋር ጽሁፉ እየተንቀሳቀሰ አይደለም፣ ባለበት በአንድ position ብቻ ነው ያለው። አሁን የእሷን እንቅስቃሴ ተከትሎ ከፍም ዝቅም የሚል አይነት እንቅስቃሴ እንዲኖረው ልክ እንደዚህ keyframe select ታደርጋላችሁ። አሁን ባለበት position then እንቅስቃሴውን እያያችሁ ማስጠጋት፣ ማቅረብ፣ ማራቅ እንደፈለጋችሁ ማድረግ ትችላላችሁ። Then በራሱ keyframe ኡ select select ስለሚሆን በኋላ ውጤቱን አብረን እናያለን ማለት ነው። ልክ እንደዚህ እያራቃችሁ እንቅስቃሴው ከዚህ የተለየ ሲሆን ነው የምታንቀሳቅሱት። በዛው ባለበት normal ከሆነ ችግር የለውም። ልክ እንደዚህ ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች ማስተካከል ብቻ ነው የሚጠበቅባችሁ። Position ኡን ከላይ በጣታችሁ then keyframe ኡን መጀመሪያ ላይ ነው መንካት የሚጠበቅባችሁ። በቀጣይ እናንተ መንካት አይጠበቅባችሁም። ማጥፋት ከፈለጋችሁ መልሳችሁ ስትነኩት minus ያደርግላችኋል። ልክ እንደዚህ የሆነ አሁን ውጤቱ ምን እንደሚመስል እንይ። ልክ እንደዚህ ማለት ጽሁፉ አሁን አብሮ ከእንቅስቃሴው ጋር አብሮ ይንቀሳቀሳል ማለት ነው። So ሌላም object ላይ መስራት ትችላላችሁ። ይመቻችሁ። እዚህ ጋር ደግሞ object how to track object ነው። Object ኣችሁን አንድን ነገር ወይም የአንድን ምስል እንዴት track ማድረግ እንደምትችሉ ነው። Track ማድረግ ምን ማለት ነው የሚለውን መመልከት እንችላለን። Face አለ፣ body አለ፣ hand እያንዳንዱ እዚህ ጋር ከስር እንደምታዩት ነው። ለምሳሌ face የሚለው ጋር መረጥን። አሁን ልክ እንደምታዩት ይህ የሷ ምስል በምትንቀሳቀስ ሰዓት ከኛ screen ውጭ ሊሆን ይችላል። ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች የሚንቀሳቀስ ከሆነ በአንድ position ብቻ እንዲሆን ማድረግ ትችላላችሁ ማለት ነው። ስለዚህ ከዩቲዩብ የወሰዳችሁትን ምስል ለቲክቶክ መስራት ስትፈልጉ ይህንን ነው የምትጠቀሙት ማለት ነው። ልክ በራሱ ነው keyframe ን ተጠቅሞ በራሱ ነው የሚያስተካክልላችሁ። Just እናንተ track የሚለውን መንካት ብቻ የሚጠበቅባችሁ። ተመልከቱት background ላይ እንዴት keyframe የተጠቀመ በራሱ እንደሚያስተካክልላችሁ። ልክ ይሄ ጨርሶ እስኪሰራላችሁ ድረስ መጠበቅ አለባችሁ። ይህ በጣም አሪፍ feature ነው። በተለይ ሚዲያዎች ላይ መስራት ለምትፈልጉ፣ ከዩቲዩብ ወስዳችሁ ቲክቶክ ላይ ለመስራት ለምትፈልጉ በዚህ መንገድ ነው ትጠቀሙት ማለት ነው። አሁን ነው መጀመሪያ ምስሉ እንቅስቃሴው የነበረው ወደ ላይ ወደ ታች የሚል እንቅስቃሴ ነበረው። So አሁን ግን በተመሳሳይ በአንድ center ብቻ እንቅስቃሴው ይገደብና ልክ እንደዚህ አይነት ይሆናል ማለት ነው። Background ላይ ግን ትክክለኛው የነበረው background ላይ የምታዩት ነው። ይሄ ግን በአንድ center ብቻ ሆነ። So በጣም ቀላል ነው። እናንተ ጋር የሚጠበቀው just step ኡን ተከትላችሁ ማዘዝ ብቻ ነው። በጣም ቀላል ነው። ከዛ መጨረሻ ላይ ልክ እናንተ ከ background ኡ ልክ እንደምታዩት ወጣ ገባ የሚለውን ማስተካከል ነው። Keyframe ተጠቅማችሁ ልክ እንደዚህ rotate ማድረግ ያለባችሁን rotate በማድረግ ወደ ግራ ወደ ቀኝ ማስጠጋት ሲኖርባችሁ ያስጠጋችሁ keyframe ን ተጠቅማችሁ ማስተካከል ብቻ ነው ከእናንተ የሚጠበቀው። Then ምስሉ ወይም ቪዲዮ እናንተ እንደምትፈልጉት ሆኖ ተሰርቶ አለቀ ማለት ነው። ይሄ ደግሞ AI movement ነው። ምስላችሁ ድምፅ ሊኖረው ይገባል። ሙዚቃ ነገር just auto select አድርጎ detect አድርጎ ነው movement የሚሰራላችሁ። እሱን ደግሞ በሌላ ቪዲዮ እናያለን። እዚህ ጋር ደግሞ የቪዲዮ background ኣችሁን የተለየ image ወይ color መቀየር ሳይጠበቅባችሁ የራሱ የቪዲዮውን blur በማድረግ background መጠቀም ትችላላችሁ። ይህ ደግሞ ከአንድ ለምሳሌ ዩቲዩብ ላይ የወሰዳችሁትን ቪዲዮ ቲክቶክ ላይ መልቀቅ ብትፈልጉ፣ ስለዚህ aspect ratio የተለያየ ነው የሚሆነው። ስለዚህ ያን ማድረግ ከፈለጋችሁ background ኡን ማስተካከል ይኖርባችኋል ማለት ነው። ልክ እንደምታዩት background ኡ black ነው። እንደዚህ ከሆነ blur በሚለውን feature ስንጠቀም ግን እንዴት እንደሆነ እንየው። Background ጋር ትገባላችሁ። Blur የሚለው ሶስተኛ ላይ ያለውን select ታደርጋላችሁ። እዚህ intensity ው አለ፣ ምን ያህል blur እንደሚሆን ከዚህ መሀል ትመርጣላችሁ። Then ፎቶ ምስላችሁን zoom out ስታደርጉ ልክ እንደዚህ background ላይ ደግሞ blur የሆነ የራሱ ምስል አለ ማለት ነው። እናንተ በምትፈልጉት መንገድ ማስተካከል ትችላላችሁ። ልክ እዚህ ለምሳሌ ለቲክቶክ መረጥነው። ይሄ የዩቲዩብ size ነው ያለው። ለቲክቶክ የሚለውን select ብናደርግ የሚመጣው ምስል ይህንን ይመስላል። ልክ እንደዚህ ማለት ነው። Zoom ስታደርጉት ይህን ያህል ነው መሆን የሚችለው። So blur የሚለውን ስትመርጡለት ከታች ከላይ በላይ ነው እና በታች በኩል የራሱን ምስል blur አድርጎ ያስቀምጥላችኋል። ሌላ የተለየ background ሳትጠቀሙ በራሱ ብቻ እንደዚህ መስራት ትችላላችሁ ማለት ነው በቀላሉ። እዚህ ጋር ደግሞ የምናየው slow motion፣ ያ slow motion ግን smooth የሆነ ማለት ነው፣ ደስ የሚል እይታ ያለው ነው። እሱ እንዴት መስራት እንደምንችል እንመልከት። Speed ኡ ጋር ትገባላችሁ፣ normal የሚለው ጋር ትገቡና ትቀንሱታላችሁ። አንድ ነበረ፣ አንድ ማለት normal ነው። 0.3፣ 0.5፣ just ከአንድ በታች ትቀንሳላችሁ። ከዚህ መሀል ትመርጡለታላችሁ። ይህ ደግሞ better quality ነው። So better quality ውን ከመረጣችሁ quality ው better ይሆንላችኋል። በጣም አሪፍ ነው የሚሆነው። እሱን እንየው። Just apply አድርጎ እስኪጨርስ መጠበቅ ነው ከእናንተ የሚጠበቀው።
የሁለተኛውን ምስል ላይ በደንብ እንይ። Speed ላይ ትገቡና normal የሚለውን ትነካላችሁ። Then በአጠቃላይ 4 ሰከንድ ነበር normal ኡ። እናንተ ስትቀንሱት speed ኡን ሰከንዱ እርዝማኔው እየጨመረ ነው የሚሄድ አይደል? Better quality የሚለውን ትመርጣላችሁ። Then apply አድርገው እስኪጨርስ ትጠብቃላችሁ። Applying to future ይላል። የመጀመሪያውና ይሄ ሁለተኛውን ነው። So ይህንን ይመስላል። ይመቻችሁ። ቪዲዮአችሁን ልክ እንደዚህ ቀርፋፋ የሆነ slow የሆነ motion እንዲኖረው ከሰራችሁ፣ ፈጣን የሆነ እንቅስቃሴ እንዲኖረው ደግሞ ልክ እንደሚከተለው ነው። Speed ላይ ገብታችሁ normal የሚለው ጋር ትገባላችሁ። Then በ2 እጥፍ፣ በ3 እጥፍ፣ በ4 እጥፍ በምትፈልጉት ያህል ፍጥነት ቪዲዮ እንዲሄድ ማድረግ ትችላላችሁ። የተለየ feature የለውም። የተለየ የምትመርጡት ነገር የለውም። በቃ አለቀ። ከዚህ መሀል 2 times, 3 times የሚለውን አንዱን መርጣችሁ just ቪዲዮውን ብታጫውቱት ምስሉን ታገኛላችሁ ማለት ነው። ልክ እንደዚህ ፈጣን የሆነ ይሆናል ማለት ነው። በፍጥነት ማሳየት የምትፈልጉት ነገር ሲኖራችሁ ፍጥነቱን ጨምራችሁ ትሰራላችሁ። በዝግታ እንዲሄድ የምትፈልጉት ቦታ ላይ በዝግታ፣ normal ሲሆን ደግሞ normal ኡን በማስኬድ ቪዲዮአችሁ በጣም አሪፍ የሆነ ቪዲዮ መስራት እንድትችሉ ያስችላችኋል። ይመቻችሁ። ይሄ ደግሞ freeze ይባላል። ቪዲዮአችሁ የትኛውም ቦታ ላይ ልክ እንደዚህ select ታደርጋላችሁ። Freeze የሚል ትፈልጉና ልክ እሱን ስትነኩት ያለበት ቦታ ላይ ልክ screenshot አይነት ለዛ ቪዲዮ እዛ ቪዲዮ ላይ ያለውን ምስል በ screenshot በ image መልክ insert ያደርግላችኋል ማለት ነው። Then ይህን ብትፈልጉ ማስረዘም ማሳጠርም ትችላላችሁ ማለት ነው። ምስልና ድምፅ እኩል አልመጣላችሁ ሲል ልክ እንዲህ አይነት ነገር create በማድረግ እንዲመሳሰልላችሁ ማድረግ ትችላላችሁ። ይመቻችሁ። ይህ ደግሞ በጣም አስፈላጊ ነው። በተለይ ቲክቶክ ላይ ወስዳችሁ ዩቲዩብ፣ ዩቲዩብ ላይ ወስዳችሁ ቲክቶክ ላይ መስራት ለምትፈልጉ በጣም አስፈላጊ ነው። Aspect ratio ምንድን ነው? Dimension ኑ የምንፈልገውን size በቲክቶክ size በዩቲዩብ size እንዴት መስራት እንደምንችል ነው ማለት ነው። So እንዴት እንደምንሰራ ልክ በዚህ መንገድ እናያለን። ይህ ምስል የዩቲዩብ aspect ratio የዩቲዩብ ነው። ለምሳሌ ልክ እንደዚህ እዚህ ጋር ደግሞ 1 በ1 ነው። 4 በ3። So dimension ኑን ለኢንስታግራም፣ ቲክቶክ፣ ፌስቡክ፣ ቲክቶክ እና ሌሎችም social media ዎች አሉ። So እነሱ በሚፈልጉት መጠን ቪዲዮአችሁን መስራት ትችላላችሁ ማለት ነው። Aspect ratio ትመርጡለታላችሁ። በዛ ልክ ደግሞ ተመሳሳይ እንዲሆን ቅድም እንዳየነው background ኡን መቀየር ትችላላችሁ። Color ም ማድረግ የራሳችሁን image ማስገባት ትችላላችሁ። ወይ system ላይ ያለውን ካልሆነ ደግሞ blur የሚለውን ተጠቅማችሁ blur በማድረግ ምስሉ መሀል ላይ ይታያል። ዳርና ዳር blur የሆነ የምስሉ blur የሆነ እይታ ይኖራል ማለት ነው። So በዚህ መንገድ መቀየር ትችላላችሁ። እናንተ ለምትፈልጉት ለ social media የሚሆን ቪዲዮ በዚህ መንገድ እየቀየራችሁ መስራት ትችላላችሁ ማለት ነው። ይህንን ይመስላል። ይመቻችሁ። እዚህ ጋር ደግሞ የምንሰራው እንዴት ነው? Text የሆነን text ከሆነ ሰው ጀርባ እንዲሆን ማድረግ ነው። መጀመሪያ ምስላችንን ያስገባነውን duplicate እናደርገዋለን ልክ እንደዚህ፣ ምክንያቱም አንደኛው overlay እንዲሆን ማለት ነው። Then overlay እንለዋለን። አሁን በተመሳሳይ position እናስቀምጠዋለን ማለት ነው። ተመሳሳይ ምስሎች ናቸው። ልክ እንደዚህ overlay ያደረግነው ከላይም ከስር በኩልም ያለው ልክ ለሁለቱም መስራት እንችላለን። ይህንንም Overlay የሚል እንፈልጋለን ወደ ቀኝ በኩል እዚህ ጋር overlay የሆነ then እኩል እናደርገው ወስደን እኩል ማስቀመጥ አለብን። ልክ እንደዚህ ማለት ነው። ይህንንም በተመሳሳይ ልክ እንደዚህ። አሁን የምናየው በጽሁፍ ነው፣ በ text ነው። እናንተ ደግሞ በፈለጋችሁት object በፈለጋችሁት ነገር መስራት ትችላላችሁ ማለት ነው። So የራሳችሁን ፈጠራ መጠቀም more ቪዲዮአችሁ የተሻለና ጥሩ እንዲሆን ተወዳጅ እንዲሆን ማድረግ ይቻላል። ባክግራውንዱን ሪሙቭ እናደርገዋለን። Overlay ያደረግነውን ማለት ነው። At the back ደግሞ መጀመሪያ የነበረው የራሱ ቪዲዮ ተመሳሳዩ አለ ማለት ነው። የቪዲዮአችን ጥራት ወይም የምስሉ ጥራት እንዳይቀንስብን ነው የራሱን የምንጠቀም እንጂ ከ background ላይ ያለውን ሌላ ምስል ማድረግ ትችላላችሁ። የግድ ራሱን overlay አድርጋችሁ ላይሆን ይችላል። ግን ጥርት ያለ የሚሆነው የራሱ ሲሆን ነው ማለት ነው። Then add text። Text ከዚህ በፊትም እንዳየነው ልክ እንደዚህ እንጽፋለን። እዚህ ጋር text የሚለው ጋር ነክታችሁ ለምሳሌ dancing የሚል ጽሁፍ ጻፍን። Color ኡን መምረጥ ትችላላችሁ። Background color ያለው የሌለው ማድረግ ትችላላችሁ። Just ድጋሚ እንየው እንዳትረሱት ያክል ነው። እሺ ይህንን ማርዘም ትችላላችሁ። በቪዲዮ ልክ ማድረግ text ኡ ማለት ነው። ለ3 ሰከንድ ምናምን የሚቆይ ነው፣ አጭር ነው። So ሙሉ እይታው ጋር እስኪሆን እንዲደርስልን ማርዘም አለባችሁ። አሁን layer ጋር ትገቡና ቅድሚያ ከፊት ለፊት እንዲሆን ከኋላ እንዲሆን የምትፈልጉትን ልክ ወደዚህ ማስቀደም ማለት ነው። So መጀመሪያ ላይ የምታዩት እዚህ ጋር ከሁለቱ አንዱ መጀመሪያ ላይ ያለው የምስሉ ፊት ለፊት እንዲሆን የምንፈልገው ነው። ይሄ ጽሁፍ ያለበት dancing የሚል ጽሁፍ ያለበት ደግሞ ከጀርባው ነው። ሁለተኛ ላይ አስቀመጥነው ማለት ነው። So አሁን text የሚለውን እናስረዝመው። Text የሚለውን ትነኩና select ታደርጉታላችሁ። Then ልክ በጣታችሁ ይዛችሁ ትሄዳላችሁ። እስከፈለጋችሁ ማርዘም ትችላላችሁ ማለት ነው። ልክ እንደዚህ then position ኡን ማስተካከል ነው። So ውጤቱ ይህን ይመስላል ማለት ነው። ከምስሉ ጀርባ የፈለጋችሁትን አይነት ይሄ ጽሁፍ ነው ያየነው። ለምሳሌ ሌላም የፈለጋችሁ እናንተ ልትሰሩ ያቀዳችሁትን ነገር ልክ በዚህ መንገድ ማስቀመጥ ትችላላችሁ። ይህ ደግሞ ምስሉ background ላይ ያለው የራሱ ስለሆነ ነው። So position ኡን ካላስተካከላችሁ ልክ እንደዚህ የተደራረበ ይሆንባችኋል። Straight መቀመጡን እርግጠኛ መሆን አለባችሁ። ይህንን ስትሰሩ ልክ እንደዚህ straight መቀመጥ መቻል አለበት። So በጣም ቀላል ነው። በዚህ መንገድ መስራት ትችላላችሁ። ሌላ ሁለተኛ ምሳሌም አለ። አጭሮችን ማየት እንችላለን። ይህንንም ባክግራውንዱን ሪሙቭ እናደርጋለን። መጀመሪያ እንዳየነው አውቶ ሪሙቫል የሚለውን ነው የምንጠቀም። Background ኡ green screen ስላልሆነ ማለት ነው። Green screen ከሆነ ወይም ሌላ color ከሆነ ተመሳሳይ የሆነ color ወጥ የሆነ ከሆነ ግን background ኡ የምንጠቀመው አውቶ ሪሙቫል ሳይሆን chroma key የሚለውን ነው ማለት ነው። Just እንደዚህ መስራት ትችላላችሁ። Size ኡን መጨመር፣ መቀነስ፣ ማራቅ፣ ማቅረብ ትችላላችሁ። በጣም ቀላል ነው። ይመቻችሁ። ሰላሙ ነው።
እዚህ ጋር የምናየው ሎጎ እንዴት insert ማድረግ እንደምትችሉ ነው። ሎጎ ሊሆን ይችላል፣ ሌላ image ሊሆን ይችላል። እናንተ የምትፈልጉትን ድብዝዝ ባለ እይታ opacity ውን ቀንሳችሁ እንዴት መጠቀም እንደምትችሉ ነው አሁን የምናየው። ልክ እንደዚህ ከላይ በኩል ማድረግ ትችላላችሁ፣ ከታች ከስር ማስቀመጥ ትችላላችሁ። Position ኑን የፈለጋችሁ ቦታ ማስቀመጥ ትችላላችሁ። Center ላይም ማስቀመጥ ይቻላል። So በየትኛውም አቅጣጫ ማንቀሳቀስ ስለምትችሉ በጣታችሁ ምንም ችግር የለውም። ልክ እንደዚህ ቪዲዮ አስገብተናል። ሁለት ቪዲዮዎች ጨምረናል ወደ timeline ኑ then እያንዳንዱ ጋር ያለውን እይታ ማየት እንችላለን። ደምቆ ሊታይ የሚችል የቱ ጋ ነው? So በጣም ደምቆ የሚታይበት ቦታ ላይ opacity ውን በደንብ መቀነስ፣ በጣም የማይታይበት ቦታ ላይ ደግሞ ልክ እንደዛ opacity ው ላይ ገብታችሁ በመጨመርና በመቀነስ እይታውን ምስሉን በማይጋርድ መልኩ ማዘጋጀት ትችላላችሁ ማለት ነው። እንደዚህ ሊታይ በሚችል ሁኔታ ግን ደግሞ ምስላችሁን በማይጋርድ ሁኔታ ነው መሆን ያለበት። Opacity ውን እዚህ ጋር እንደምታዩት መጨመር፣ መቀነስ፣ ማስተካከል ትችላላችሁ። ከ0 እስከ 100% አለ። እናንተ የፈለጋችሁ ቦታ ላይ ማስቀመጥ ነው። So በዚህ መንገድ insert ታደርጋላችሁ። Opacity ው ጋር ትሄዱና ወደ ቀኝ ልክ በዚህ መንገድ opacity ውን ትጨምራላችሁ፣ ትቀንሳላችሁ። አለቀ ማለት ነው። ይመቻችሁ። ይህኛው ደግሞ control color grading እንዴት ነው የምስላችሁን እዚህ ጋር ለምሳሌ filter ኦች አሉ። እናንተ የፈለጋችሁ ትመርጣላችሁ። ቀደም ሲል እንዳየነው። Adjust የሚለው ጋር በመግባት ደግሞ እናንተ በተመቻችሁ መንገድ እያንዳንዱን ነገር በመጨመርና በመቀነስ ማስተካከል ትችላላችሁ። ለምሳሌ ይህንን ምስል እንመልከት። ምስሉ መጀመሪያ ላይ ይህንን ነው የሚመስለው፣ ግን መጨረሻ ላይ ምን እንደሚመስል ደግሞ በራሳችን እየጨመርና እየቀነስን እዚህ ጋር saturation አለ፣ temperature አለ፣ contrast አለ። So እነዚህን ሁሉ እየጨመርና እየቀነስን መጨረሻ ላይ ምን አይነት result እንደምናገኝ አብረን እንየው። So ልክ እንደዚህ ግራፊክስ አለ። እዚህ ጋር ደግሞ ግራፊክሱን ተጠቅማችሁ ግራፊክሱን ልክ እንደዚህ በምታንቀሳቅሱት ሰዓት ወይም በምታንቀሳቅሱ ጊዜ እዛ ላይ ደግሞ እይታ አለ ማለት ነው። So እዚህ color ኡን ደግሞ መቀያየር ትችላላችሁ። ቀዩ፣ አረንጓዴው፣ ሰማያዊ ያለ፣ ነጭ brightness ያለው so እነዚህን ሁሉ የተጠቀማችሁ በምትፈልጉት መንገድ በራሳችሁ ምስል እይታውን filter ኡን ማስተካከል ትችላላችሁ ማለት ነው። በጣም ቀላል ነው። So ሞክሩት በየቤታችሁ። እንደዚህ color ኦችን እያንዳንዱ ጋር እየገባችሁ በማስተካከል ይህንን የሚመስል ምስል ማግኘት ትችላላችሁ ማለት ነው። ይሄኛው ደግሞ advanced color grading ነው። Download ማድረግ ይኖርባችኋል link ኡ። እዚህ ጋር ደግሞ ልክ እንደዚህ እንዲህ አይነት እይታ እንዲኖረው ማድረግ ትችላላችሁ። ዳርና ዳር የዚህ አይነት ምስል እንዲኖረው ልክ እንደዚህ ማለት ነው። So በጣም ደስ የሚሉ feature ኦች ናቸው ያሉት። ሁሉንም መሞከር ትችላላችሁ። እንደምትወዱት አልጠራጠርም። መልካም ጊዜ። እሺ፣ እዚህ ጋር የምንመለከተው ወይም የምንሰራው text to speech ነው። እናንተ የጻፋችሁትን ወደ ንግግር የሚቀይር ማለት ነው። So add text የሚለው ጋር ገብታችሁ ወይም text የሚለው ጋር ገብታችሁ text to audio የሚለውን እነካለን። Then የጻፍነውን ጽሁፍ ላይ እንጽፋለን ወይም paste እናደርጋለን እዚህ space ክፍት ቦታው ጋር ማለት ነው። Paste እንላለን ኮፒ አድርገን ያመጣነውን። Then እዚህ ጋር ትመርጣላችሁ። ቋንቋዎች አሉ ከዚህ so እናንተ የምትፈልጉትን መምረጥ ነው። ሴት character ሊሆን ይችላል፣ የወንድ ሊሆን ይችላል። So እናንተ የምትፈልጉትን ለምሳሌ ይሄ female voice አለ። ከነዚህ እናንተ የሚመቻችሁን ትመርጣላችሁ።
What is artificial AI?
Then next ነው የምትሉት። Split auto split የሚለውን ትነካላችሁ። በእያንዳንዱ ንግግር ጽሁፉንም ያስቀምጥላችኋል ማለት ነው። Split automatically የሚለውን select ካደረጋችሁት እንደዚህ ነው። ይህንን feature የምትጠቀሙት።
What is artificial intelligence, AI? Artificial intelligence, AI, is a set of technologies that enable
So እዚህ ጋር text ኡን ማስተካከል ትችላላችሁ። Style ጋር ገብታችሁ font ኡን፣ color ኡን እያንዳንዱን ማስተካከል የምትፈልጉትን ታስተካክላላችሁ። ልክ ቀረብ ብሎ እንዲታይ ከፈለጋችሁ ማሳየት ልክ ቀደም ብለንም እንዳየነው ለ text ኡ background ከፈለጋችሁ background ኡም ትጠቀማላችሁ። So ሰዎች የሚሰሙ just audio ን ያዳምጣሉ። ታች subtitle ኡን ማንበብ ለሚፈልጉ ደግሞ አብሮ ከድምፁ ጋር የሚሄድ text አለ ማለት ነው። So እሱን style ጋር ገብታችሁ ማስተካከል ነው በደንብ እንዲታይ። ለአንዱ የሰራችሁ ለሁሉም ነው መሆን የሚችለው።
What is artificial intelligence, AI?
Apply to all የሚለውን መጠቀም አለባችሁ።
Artificial intelligence, AI, is a set of technologies that enable computers to perform a variety of advanced functions, including the ability to see, understand and translate spoken and
ለእያንዳንዱ መጠቀም አይጠበቅባችሁም። Split እየሆነ ነው እያንዳንዱ። So የመጀመሪያው ካስተካከላችሁ ለሁሉም መሆን ይችላል ማለት ነው። So ልክ እንደዚህ ነው። በጣም ቀላል ነው።
Artificial intelligence.
ይህም ደግሞ እናንተ ድምጻችሁን ለመቅረጽ ካልተመቻችሁ የእናንተ ድምፅ የምትሰሩት ቪዲዮ ጋር አብራችሁ አስገብታችሁ edit ለማድረግ የማይመቻችሁ ጊዜ ሲኖር ወይም ጫጫታ ያለበት ቦታ ከሆነ ይህን ዘዴ ትጠቀማላችሁ ማለት ነው። ጽሁፉን ታስገቡትለታላችሁ፣ ጥርት ያለ አውዲዮ ወይም ድምፅ ታገኛላችሁ ማለት ነው። So በጣም ቀላል ነው። ይመቻችሁ። ይህ ደግሞ auto caption ይባላል። ልክ መጀመሪያ እንዳየነው text ሰጠነው፣ text ኡን ወደ አውዲዮ ቀየረልን። ይህ ደግሞ ድምፅ አለው፣ ንግግር አለው ማለት ነው። በዚህ ቪዲዮ እንደምትሰሙት
Why wouldn't he tell me that himself? After 300 years, this is his answer?
ግን text ከታች የለውም ጽሁፍ ማለት ነው፣ ወይም caption የለውም ወይም subtitle የምንለው ማለት ነው።
To spend eternity like you guys cooped
ስለዚህ ለዚህ subtitle ለመስራት ለእያንዳንዱ ቃል እየሰማን እያንዳንዱን ነገር እየጻፍን ብንሄድ አድካሚ ነው የሚሆነው። So እዚህ ጋር ግን እንዴት ነው የምንጠቀመው? Auto caption የሚል አለ። እሱን select እናደርጋለን። ከአውዲዮ ነው ከ voice ኡ ነው የሚወሰደው ወይስ ከቪዲዮ ነው ወይስ ከሁሉ ከሁሉ ነው የሚለውን እዚህ ጋር ያስመርጣችኋል። ቪዲዮ ብቻ ካላችሁ ቪዲዮ ብቻ ነው። Voice ም ካለ voice over እዛ ጋም ካለ እሱንም ያስመርጣችኋል። So እናንተ የምትፈልጉትን ብቻ select አድርጋችሁ ልክ እንደዚህ generate ትሉታላችሁ። ስለዚህ በዚህ ንግግር ውስጥ ያለውን detect አድርጎ በጽሁፍ በ subtitle ያስቀምጥልናል ማለት ነው። Lyrics ለሙዚቃዎች መስራት የምትፈልጉ ካላችሁ በዚህ መንገድ በቀላሉ መጠቀም ትችላላችሁ ማለት ነው። Then ከዛ ጽሁፎቹን እናንተ በምትፈልጉት መንገድ አኒሜሽን ሰርታችሁላቸው style ኣቸውን አስተካክላችሁ የበለጠ ማራኪና ሳቢ እንዲሆን ማድረግ ከእናንተ ይጠበቃል።
Why wouldn't he tell me that himself? After 300 years, this is his answer? To spend eternity like you guys cooped up in
እያንዳንዱን ግን መጻፍ ሳይጠበቅባችሁ ልክ እንደዚህ ሰርቶ ያስቀምጥላችኋል ማለት ነው። በጣም ቀላል ነው። እዚህ ጋር font ነው language ኡን እንደመረጥነው ቅድም እንግሊዘኛ ነው። So auto detect ማድረግ ትችላላችሁ። ካልሆነ ግን language ኡን እናንተ ካወቃችሁት select ማድረግ ትችላላችሁ።
ስለዚህ apply to all የሚለውን እንዳትረሱ። Undo ብቻ የሰራችሁትን ለሁሉ መሆን እንዲችል። Apply to all የሚለውን ካጠፋችሁት ግን ልክ ይኸው ልክ እንደዚህ የመጀመሪያው ብቻ ነው የሚስተካከለው። Apply to all የሚለውን ስላጠፋ ነው ማለት ነው። መልሰን ስናበራው ግን መጀመሪያ edit ላደረግንለት color ኡ፣ font ኡ፣ እያንዳንዱ ነገር ቀጣይ ላሉት ለሁሉም መሆን ይችላል ማለት ነው። ልክ እንደዚህ ማለት ነው። So edit ስታደርጉ አድካሚ እንዳይሆንባችሁ እነዚህን ዘዴዎች መጠቀም አለባችሁ። Apply to all ማለት ስለሚገባችሁ ልክ እንደዛ ለእያንዳንዱ መስራት ስትፈልጉ ደግሞ apply to all የሚለውን ማጥፋት አለባችሁ ማለት ነው። So የምትሰሩትን እያያችሁ በጥንቃቄ ለመስራት ሞክሩ። እዚህ ጋር ደግሞ ለ text ኦቹ ነው። እዚህ ጋር የፈለጋችሁትን መምረጥ ትችላላችሁ። አኒሜሽን መምረጥ ትችላላችሁ። ልክ ሲጀምር ጽሁፉ እንዴት ነው መጀመር ያለበት፣ out የሚለው ከሆነ ደግሞ ልክ ሲወጣ መጨረሻ ላይ በምን መንገድ ነው የሚወጣ የሚለውን እያንዳንዱን እዚህ ጋር መርጣችሁ መስራት ትችላላችሁ ማለት ነው። ልክ ሲናገሩ የሚጽፍ አይነት keyboard typing አይነት ነው ይሄ style ኡ አኒሜሽኑ ማለት ነው። ተመልከቱት ለምሳሌ። እዚህ ጋር ደግሞ link እና unlink የሚለው አለ፣ ከላይ ከ keyframe ኡ አጠገብ ያለው ማለት ነው። ልክ እዚህ ጋር link ካደረጋችሁት text ኡ ቪዲዮ ሲደለት አብሮ text ኡም ይደለታል ማለት ነው። Linked ከሆነ then undo እንበለውና ልክ እንደዚህ እንመልሰው ወደ ነበረበት። አሁን ደግሞ unlinked አደረግነው ማለት ነው። Text sticker ምናምን ካለ ቪዲዮ ቢደለትም text እና sticker ኡ እንዳለ ይሆናል ማለት ነው። አይጠፋም። ምስሉ ቢጠፋም ልክ እንደዚህ መጀመሪያ linked ነበር፣ አብሮ ተያይዟል ማለት ነው። አብሮ ይጠፋል። Unlinked ከሆነ ግን ምንም እዛ ጋር የተያያዘ ነገር የለውም። ያ ቢጠፋም እንዳለ ይሆናል ማለት ነው። መልሳችሁ undo ስትሉት ያው ምስሉ ተመልሶ ይመጣል። ይመስላል። ይመቻችሁ። እዚህ ጋር ደግሞ የምናየው text ኦች ይኖራሉ። በ text ኦቹ ቪዲዮ እንዴት insert እንደምናደርግ ከ text ኦቹ ጀርባ ምስል እንዲታይ ማድረግ ማለት ነው። ይሄ ደግሞ በትንሹ ለማሳየት ያክል ብቻ ነው ይህንን ያስቀመጥን። እናንተ ደግሞ በሚያምርና ደስ በሚል ሁኔታ መስራት ትችላላችሁ። እንዴት እንደሆነ አብረን እንይ። መጀመሪያ text ያለበትን ምስል ታስገባላችሁ። Just image text ትጽፉና screenshot ማድረግ ትችላላችሁ ወይ save ማድረግ ትችላላችሁ። እሱን ትወስዳላችሁ። ዘንድ ሪሙቭ ባክግራውንድ የሚለው ጋር ገብታችሁ chroma key ን ነው የምትጠቀሙት። Then select ማድረግ ነው ሪሙቭ እንዲሆን የምትፈልጉትን። ሪሙቭ እንዲሆን የፈለግነው አሁን black ኡ ከሆነ black ኡ ላይ select እናደርጋለን። እንዲጠፋ የፈለግነው ልክ ነጩ ከሆነ ከጽሁፉ ያለው ነጩ ይጠፋል፣ ጥቁሩ እንዳለ ነው ማለት ነው። Then ጽሁፉ በጽሁፉ ልክ background ኡ ክፍት ይሆናል እንደማለት ነው። So background ላይ ያለው ነገር በዚህ ጽሁፍ straight ባለው ይታያል ማለት ነው። So ከጀርባው እሳት የሚነድ እና ሌሎችም ደስ የሚሉ ምስሎችን ከ background ካስቀመጣችሁ ልክ በዛ ልክ እይታው ልክ እንደዛ ይሆናል። ለምሳሌ ይሄንን እንጠቀም እና እንየው። Just ጽሁፉን ወደዚህኛው አስጠግተነዋል። Then ልክ እንደምታዩት zoom ማድረግ ትችላላችሁ ከኋላ ያለውን። ልክ የዚህ አይነት ቪዲዮ አገኘን ማለት ነው፣ ወይም ምስል አገኘን። So የፈለጋችሁ ቦታ ላይ ማስቀመጥ ትችላላችሁ። ልክ እንደዚህ ሌላም መጨመር ትችላላችሁ። ለምሳሌ ያክል ይህንን add ብናደርግ background ኡ የዚህ ምንድን ነው? Black ነው። So መሀል ላይ ያለው ምስሉን ማጥፋት ከፈለጋችሁ ወይም black ኡን ማጥፋት ከፈለጋችሁ method ኡ ይለያያል፣ ግን የምትጠቀሙት ተመሳሳይ ነው ማለት ነው። እይታው ነው የሚለያየው እንጂ method ኡ ተመሳሳይ ነው። ሪሙቭ ባክግራውንድ ትገቡና chroma key ነው የምትገቡት።
Point ቷን የፈለጋችሁት ቦታ ላይ ማስቀመጥ ነው፣ ሪሙቭ እንዲሆን የፈለጋችሁት ቦታ ላይ ማለት ነው። So black ኡ ላይ ያስቀመጣችሁት black ኡ ጠፋ ማለት ነው። ስለዚህ እኛ የምንፈልገው ምስል ብቻ ቀረ ማለት ነው እዚህ ጋር። አሁንም ሪሙቭ ባክግራውንድ ትሄዱና chroma key then አሁን ደግሞ እንዲጠፋ የፈለግን ነጩ part ነው። ቀዩ እንዲጠፋ ከፈለጋችሁ ቀዩ ላይ ታስቀምጡታላችሁ point ኡን፣ ቀዩ ይጠፋና ከጀርባ ያለው ምስል ይታያል ማለት ነው። ልክ አሁን ደግሞ ነጩ part ጠፋና ከጀርባ ያለው እንደ ምስል ሆኖ ይታያል ማለት ነው። በዚህ መንገድ እንግዲህ እናንተ የፈለጋችሁትን ምስል insert በማድረግ በጣም ደስ የሚሉና ማራኪ የሆኑ እይታዎችን መስራት ትችላላችሁ። ይህ ደግሞ ለቲክቶክ፣ ለዩቲዩብ የሚሆኑ የተለያዩ ምስሎችን መስራት ትችላላችሁ፣ የራሳችሁን ፈጠራ ጨምራችሁበት ማለት ነው። እንደምታዩት CapCut ደስ የሚሉ feature ኦች አሉ። እያንዳንዱን በአግባቡ በመጠቀም ደስ የሚል ቪዲዮዎችን መስራት ትችላላችሁ። ይመቻችሁ። አሁን ደግሞ የምናየው ልክ ይሄ አይነት ቪዲዮ አለ። Horizontal የሆነ ወይም የዩቲዩብ ቪዲዮ ነው የምታዩት ምስሉ ማለት ነው። Then ከሱ vertical የሆነ ለቲክቶክ የሚሆን፣ ለምሳሌ ለፌስቡክ የሚሆኑ ቪዲዮዎችን እንዴት create እንደምናደርግ ነው የምናየው። አሁን aspect ratio ላይ ሄዳችሁ ነው የምትመርጡ። Then straight zoom in ታደርጉታላችሁ። So ቪዲዮ በ straight እና በተመሳሳይ position ኑ ሳይቀየር ልክ እንደዚህ የተቀረጸ ከሆነ ምንም ችግር የለውም። የተለየ ልፋት አይጠይቅም። Zoom ታደርጋላችሁ፣ ቪዲዮዋችሁ አለቀ ማለት ነው። ግን እንመልከት ሌላ ቪዲዮ insert አድርገን። ልክ እንደዚህ ተንቀሳቃሽ ከሆነ ግን ምስሉ horizontal ወይም በዩቲዩብ aspect ratio የተሰራው ለቲክቶክ እንስራ ብንለው ልክ እንደዚህ ወጣ ገባ ይላል ማለት ነው። ከእይታ ውጭ ይሆናል ማለት ነው። አንዳንዴ so እሱን እንዴት እናስተካክላለን የሚለውን አብረን እናያለን ማለት ነው። ቀደም ሲልም ባየናቸው የ keyframe እንዴት እንደምንጠቀምና እንዴት እንደምንሰራ ባየንበት መንገድ አሁንም ልክ በዛ መንገድ ነው የምንሰራው። ስለዚህ ከዩቲዩብ፣ ከፌስቡክ፣ ከተለያዩ social media ላይ የምታገኟቸውን ቪዲዮዎች ለቲክቶክ መስራት ብትፈልጉ የምትጠቀሙት ዘዴ ይህንን ነው ማለት ነው። Keyframe select ታደርጋላችሁ። Position ኑን ካስተካከላችሁ በኋላ ልክ እንደዚህ then አሁንም ምስሉ ከእይታ ውጭ ሲሆን ታስጠጉታላችሁ። ምስሉን select ማድረግ አለባችሁ። ልክ እንዲህ ስታስጠጉት keyframe ኡን በራሱ ነው select የሚሆነው። አሁንም ልክ እንደዚህ በእይታው ውስጥ እንዲሆን ማድረግ ነው እናንተ የምትሰሩት ማለት ነው። So ከዚህ እይታ ውጭ እንዳይሆን ልክ በዚህ መንገድ መስራት ትችላላችሁ። ወይም ይህ በራሳችሁ የምትሰሩት ነው። ካለያ ደግሞ መጀመሪያ ላይ እንዳየነው፣ ቀደም ሲል ባየነው ምስል እንዳያችሁት track በማድረግ፣ track ስታደርጉ face፣ body፣ hand የተለያዩ እንትኖች አሉት፣ ምርጫዎች አሉት። ያን ተጠቅማችሁም መስራት ትችላላችሁ። በራሳችሁ ደግሞ በዚህ መንገድ መስራት ትችላላችሁ ማለት ነው። ምስሉ በእናንተ በምትፈልጉት እይታና position ውስጥ እንዲሆን በማንቀሳቀስ ከቀኝ ወደ ግራ፣ ከላይ ወደ ታች በማስጠጋት ልክ በዚህ መንገድ መስራት ትችላላችሁ። መጨረሻ ላይ ውጤቱን እንየው። ቅድም ወጣ ገባ ሲል የነበረው ምስል አሁን ምን አይነት እይታ እንዳለው እንይ። ከ screen ኑ ውጭ ነው ወይስ አይደለም የሚለው ልክ እንደዚህ so ከ screen ኑ ውስጥ ነው ያለው ማለት ነው። ከ screen ኑ ከኛ ከምናየው ውጭ አይደለም። So በዚህ መንገድ ከዩቲዩብ የወሰዳችሁትን ለቲክቶክ መስራት ቻላችሁ ማለት ነው። እዚህ ጋር ደግሞ የምናየው CapCut እዛው application ኑ ሳትወጡ ለዩቲዩብም ሆነ ለቲክቶክ ለምትሰሩት ቪዲዮ thumbnail እንዴት እንደምትሰሩ ነው። ከዛው ጋር template ኦች አሉ፣ text ኦችንም add ማድረግ ትችላላችሁ። መጀመሪያ ከቪዲዮአችሁ ውስጥ ምስሎችን ልክ እንደዚህ እያንቀሳቀሳችሁ እናንተ የምትፈልጉትን እይታ ያለውን ምስል መምረጥ ትችላላችሁ። So ኢንተርኔት ያስፈልጋችኋል። ኢንተርኔት ማብራት አለባችሁ። So እዚህ ጋር template ላይ ገብታችሁ እናንተ የፈለጋችሁትን የምትሰሩት ጋር የሚገናኝ ከዚህ መምረጥ ትችላላችሁ ማለት ነው። Food አለ፣ ፋሽን አለ። So ከነዚህ መሀል ትመርጡና then እዚህ ውስጥ ላይ ያሉ text ኦችን በራሳችሁ text መቀየር ትችላላችሁ ማለት ነው። ልክ እንደዚህ ለምሳሌ ያክል አንዱን እንምረጥና እንየው። Then እያንዳንዱን ጽሁፍ select እያደረግን ሰው የነበረውን እየደለትን ሌላ እኛ የምንፈልገውን እንጽፋለን ማለት ነው። እያንዳንዱ ጋር ያለውን ልክ እንደዚህ ይህን እያጠፋን ሌላ የራሳችን እንጽፋለን። የላይኛውን ልክ እንደዚሁ ማለት ነው። So በዚህ መንገድ መስራት ትችላላችሁ። ይመቻችሁ። እዚህ ጋር ደግሞ how to mirror or flip ነው። ስለዚህ እዚህ ጋር ደግሞ የምናየው የእናንተ ምስል ወይም ፎቶ ሊሆን ይችላል ወይም image ሊሆን ይችላል። ልክ እንደዚህ ወደ ፈለጋችሁት አቅጣጫ rotate ማድረግ ትችላላችሁ። ወደ ቀኝ የዞረውን ወደ ግራ እንዲዞር ማድረግ ትችላላችሁ፣ mirror ጋር በመግባት ማለት ነው። Rotate ከሆነ፣ ማሽከርከር ከሆነ rotate የሚለውን ነው የምትጠቀሙ። Mirror የሚለው የመስታወት እይታ ማለት ነው። Just እንደምታዩት ይህ ምስል በቀኝ ያለው በግራ ሆነ ማለት ነው። ለምሳሌ እንዲታይ የፈለግነውን ብቻ ልክ እንደዚህ መቁረጥ ከፈለግንም እንቆርጠዋለን። Resize እዚህ ታችም አሉ፣ መምረጥ ትችላላችሁ። በራሳችሁም ልክ እንደዚህ መቁረጥ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ብዙ feature ኦች ነው ያሉት። Resize አለ፣ mirror አለ፣ rotate አለ። ሶስቱም እዚህ ጋር አሉ። እነሱን መጠቀም ትችላላችሁ። እያንዳንዱን ስንነካ የምናገኘው ውጤት ማየት እንችላለን ማለት ነው። በዚህ መንገድ ለምሳሌ ይህን ምስል ተመልከቱ። በ screen ኣችን እይታ ልክ አስተካክለነዋል። So transform የሚለው ጋር ነው የምትገቡት። Mirror የሚለው ጋር ስትነኩ ልክ በግራ በኩል የነበረችው በቀኝ ሆነች ማለት ነው። ልክ ከመስታወት ፊት ለፊት ሆናችሁ ስታዩ እንደምታዩት እንደማለት ነው። Mirror ማለት ልክ እንደዚህ position ኑ ተቀየረ። በዛኛው የነበረው ልክ በዚህ so ይህን ይመስላል። ይመቻችሁ። So እዚህ ጋር ደግሞ የምናየው ፎቶ ወይም image ን በመጠቀም የሚንቀሳቀስ ምስል እንዴት እንደ create እንደምናደርግ እናያለን ማለት ነው። እዚህ ጋር የምትጠቀሙት keyframe ን ነው። ልክ እናንተ የምትፈልጉት position ላይ ካስቀመጣችሁ በኋላ keyframe ትጠቀማላችሁ። አንዴ then move በማድረግ zoom in zoom out በማድረግ ወደ ግራ ወደ ቀኝ በማንቀሳቀስ ልክ እንደዚህ ከታችም እያንቀሳቀሳችሁ ማለት ነው፣ እያስጠጋችሁ ከላይ ምስሉንም ታንቀሳቅሳላችሁ የምትፈልጉት ቦታ ላይ። Then ምስሉ ይህንን ይመስላል ማለት ነው። ይህ image ነው። ቪዲዮ ላይም ወይም የቀረጻችሁ ምስል ላይም ይህንን መስራት ትችላላችሁ ማለት ነው። በተመሳሳይ position የተቀረጸን ምስል ልክ እንደዚህ በማስጠጋት በማራቅ፣ ወደ ቀኝ ወደ ግራ ትንሽ በማስጠጋት በዚህ መንገድ ልክ ካሜራ እየተንቀሳቀሰ የሚቀረጽ የሚመስል አይነት ምስልን ማየት ወይም ማግኘት ትችላላችሁ ማለት ነው። ቀላል ነው፣ ግን ደስ የሚል ውጤት ነው የሚኖረው። ይመቻችሁ። እዚህ ጋር ደግሞ ግራፊክስ ወይም graph የሚባል አለ። እሱ feature ደግሞ እንዴት እንደሆነ አብረን እናያለን። ይህን ምስል እንደምታዩት በተመሳሳይ position ነው የተቀረጸው። So keyframe ን ተጠቅመን እንደዚህ እንዴት እንሰራለን፣ ቅድም መጀመሪያም እንዳየነው ተመሳሳይ ነው። ለ image የምንሰራው ለቪዲዮም ተመሳሳይ ነው። ከታችም እያስጠጋን ከላይ ደግሞ position ኑን ከፍ ዝቅ በማድረግ ልክ እንደዚህ እናስተካክላለን። አሁን ውጤቱን እንይ። ይህንን ይመስላል ማለት ነው። ግራፊክስ ነው። ይሄ ደግሞ graph የምንለው በሁለት keyframe ኦች ልክ እዚህ ጋር keyframe አንድ አለ፣ እዚህም አንድ አለ፣ ከዛ መጀመሪያም ነበር። So በ keyframe እና በ keyframe መካከል ወይም ሁለት keyframe ኦች ሲኖሩ ነው graph የሚለው የሚበራላችሁ ማለት ነው። So ይሄ graph ተጠቅማችሁ ልክ እንደምታዩት የተለያዩ እንቅስቃሴዎች አሉት። እዚህ ጋር እንደምታዩት zigzag ለምሳሌ ይህን ስንመርጥ ልክ እንደዚህ ይሆናል። በ zigzag ኡ ልክ ነው movement ኡ የሚሆነው ማለት ነው። ልክ አሁን ያለበት ለምሳሌ መጀመሪያ ላይ ይንቀሳቀሳል፣ then straight ይሄድና መጨረሻ ላይም ደግሞ ይንቀሳቀሳል። በዚህ አይነት መንገድ ይህንን በመምረጥ እንደምታዩት ይህንን የመሰለ ምስል እናያለን ማለት ነው። ልክ እንደዚህ so ይህንን ደግሞ በራሳችሁ create ማድረግ ትችላላችሁ። ከዛው ያለውን እንጠቀም ካላችሁም ይህንን መጠቀም ይቻላል ማለት ነው። So graph በዚህ መንገድ ነው። እንዳያችሁት ቅድም graph የሚለው ያለው ከላይ ከ keyframe ኡ አጠገብ ነው ማለት ነው። ልክ ይህንን ስትነኩት image ኡን ወይም ምስላችሁ ስትነኩት ነው የሚበራ ማለት ነው። So በእያንዳንዷ keyframe በሁለቱ keyframe ኦች መካከል graph ለእያንዳንዱ መምረጥ ትችላላችሁ ማለት ነው። የተለያየ ልክ እንደዚህ አይነት ማለት ነው። Image ነው። ይህንን image በእንደዚህ አይነት keyframe መጠቀም መስራት ይቻላል። ይመቻችሁ። እዚህ ጋር ደግሞ የምናየው የሆነ ምስል ይኖረናል የቀረጽነው ልክ እንደዚህ አይነት ማለት ነው። Then ይህንን reverse መስራት ለዚህ የሚሆን reverse መስራት ነው። So እንዴት እንደምንሰራው ነው የምናይ ማለት ነው። ወደ ቀኝ እንሄድና reverse የሚል እንፈልጋለን። የዚህን ድምፁን ነው ያጠፋነው። አሁን ወደ መጨረሻ አካባቢ reverse የሚል ታገኛላችሁ እዚህ ጋር ማለት ነው። Then apply ትሉታላችሁ። እስኪጨርስ ትጠብቁትና ከጨረሰ በኋላ just ምስሉን ታገኛላችሁ ማለት ነው። ይህም የቀረጻችሁት ምስል ከመጀመሪያው ወደ መጨረሻው መሄዱ ትቶ ከመጨረሻው ወደ መጀመሪያው ይሄዳል ማለት ነው። Reverse ይሆናል፣ ይቀየራል ማለት ነው። አሁን ውጤቱን እንየው። Voice reversed ብሎናል። Right ምልክት አስቀምጦልናል። So እስኪ እናጫውትና እንየው። መጀመሪያ ወርውረነው ነበር። ከመነሻው ወደ መጨረሻው ነበር የሄደው ቪዲዮ። ከመጨረሻው ወደ መጀመሪያው ሲመጣ ምን ይመስላል የሚለው እንየው። ልክ ይህንን ይመስላል። ይመቻችሁ። እሺ፣ እዚህ ጋር ደግሞ የምንሰራው ሁለት ቪዲዮዎችን እንዴት ማወዳደር እንችላለን ነው። በጎንና በጎን እያሳየን ስለ ሁለቱ ማወዳደር የምንፈልገው የምንሰራው ቪዲዮ ቢኖር፣ ለምሳሌ ዩቲዩብ ላይ መስራት ብንፈልግ ይህንን መጀመሪያ ቪዲዮ insert እናደርጋለን። ሁለቱንም ቪዲዮ then አንደኛውን overlay ማድረግ አለብን። So አንዱ በላይ በኩል ይሆናል ልክ እንደዚህ ማለት ነው። Then mask ላይ ትገቡና horizontal የሚለውን ትመርጣላችሁ። Then vertical ታዞሩታላችሁ ማለት ነው። So አንደኛው በግራ አንደኛው ደግሞ በቀኝ እንዲታይ ማድረግ ነው ይሄንን ቪዲዮ። Then ለሁለቱም ነው የምትመርጡለት። ማስክ የሚለውን ለሁለቱም ነው መምረጥ ያለባችሁ።
ከዛ ማስጠጋት ማራቅ ትችላላችሁ። ማስክ የሚለው ካለበት point ጀምሮ ወደ ቀኝ ያለው እንደምታዩት black ሆኗል፣ ጠፍቷል ማለት ነው። So እሱን የምትመርጡትን ጥንቃቄ አድርጋችሁ በትክክል ማስተካከል አለባችሁ። ልክ እንደዚህ ምስሉን select ማድረግ አለባችሁ መጀመሪያ፣ then ማስተካከል ትችላላችሁ። Zoom in and zoom out በማድረግ ልክ እንደዚህ በሁለት ጣታችሁ ይዛችሁ ማለት ነው። ልክ እንደዚህ ነው። So አንደኛው reverse የተሰራለት ምስል ስለሆነ ወደኋላ ነው፣ አንደኛው ወደፊት ነው። ይህንን ይመስላል። ይመቻችሁ። እዚህ ጋር ደግሞ አንድ ያስገባችሁት ምስል ላይ ሌላ voice እናንተ መጨመር ብትፈልጉ እዛው ጋር ልክ እንደዚህ አውዲዮ የሚለውን ትነካላችሁ። Just መጨረሻ ላይ ልክ እንደዚህ voice over የሚል አላላችሁ፣ record የሚል ማለት ነው። Record ማድረግ ትችላላችሁ። እዚህ ጋር እስከ 3 እስኪቆጥር ትጠብቁና just ትጀምራላችሁ ማለት ነው። አሁን record አድርገናል። ለምሳሌ እንስማው የዚህን።
ስለዚህ እዚህ ጋር የፈለጋችሁትን voice ማስገባት ትችላላችሁ ማለት ነው።
So ልክ እንደሰማችሁት ልክ እንደዚህ በዚህ መንገድ የራሳችሁንም ድምፅ መቅረጽ ትችላላችሁ። እዛው ላይ ወደ voice recorder መሄድ ሳይጠበቅባችሁ እዛው CapCut ውስጥ እንዳላችሁ ልክ እንደዚህ እንደምታዩት ማለት ነው። አውዲዮ የሚለውን ትነካላችሁ። Record የሚል feature ይመጣላችኋል እዚህ ጋር፣ እሱን ትነኩና record ታደርጋላችሁ። Then የማትፈልጉት ድምፅ ካለ መደለት ትችላላችሁ። ድምፅ ካለ የሚረብሽ እሱን ደግሞ voice ምንድነው ይሄ reducer አለ አይደለ? ቮይስ ሪሙቫል፣ ኖይዝ ሪሙቫል የሚለውን ማለት ነው። ኖይዝ ሪሙቫል የሚለውን feature ተጠቀሙና ድምጻችሁ የተስተካከለ እንዲሆን ማድረግ ትችላላችሁ ማለት ነው። ወይም ድምፁ ጥርት ያለ ይሆናል፣ የሚረብሸው ነገር ደግሞ ይቀንሳል ማለት ነው።
ስለዚህ እዚህ ጋር የፈለጋችሁትን
ድምጻችሁ ሲጀምር ልክ እንደዚህ ቀስ እያለ እየጨመረ እንዲሄድ ሲቀንስ መጨረሻ ላይ ሲጨርስም እየቀነሰ እየቀነሰ ልክ ያልቃል ማለት ነው።
ስለዚህ እዚህ ጋር ስለዚህ እዚህ ጋር
እሱን ለመጠቀም fade የሚለውን ነክታችሁ በዚህ መንገድ ማስተካከል ትችላላችሁ። ቀላል ነው፣ ሞክሩት። ይመቻችሁ። ይህ ደግሞ አንድ ሰው የሁለትን ሰው ትወና የሚተውን ከሆነ ወይም የሁለትን ሰው ስራ የሚሰራ ከሆነ ግን በአንድ በተመሳሳይ ቦታ ማለት ነው። የካሜራ position ኑ እና ቦታውን ልክ እንደዚህ መቀየር የለበትም። አንዱን በግራ በኩል አንዱን በቀኝ በኩል ቀረጽን። ሁለቱንም የቀረጽናቸውን ወደ ተመሳሳይ timeline አስገባንና አንዱን overlay አድርገን ልክ በዚህ መንገድ እናስቀምጣለን። Then mask ላይ ትገቡና ልክ እንደዚህ position ኑን ታስተካክላላችሁ። Rotation ላይ ገብታችሁም ለ90 ዲግሪ ታደርጉታላችሁ horizontal ስለነበር። Then አንደኛውን ልክ በቀኝ በኩል በዚህ መንገድ አስተካከላችሁት። ሌላኛውን ደግሞ ልክ እንደዚህ በዚህኛው በኩል ያለውንም ልክ እንደዚህ ታስተካክሉታላችሁ። ወደዚህ ብታስጠጉትም ምንም ችግር የለውም። So ተመሳሳይ አንድ ሰው ብቻ ማለት ነው በተመሳሳይ ግን በተለያየ ሰዓት ትቀርጹትና ሁለቱንም ልክ እንደዚህ ያስገብታችሁ ማስክ ተጠቅማችሁ ማለት ነው። ማስክ የሚለውን ልክ እንደዚህ ካስቀመጣችሁት በኋላ ታጫውታላችሁ። ልክ ተመሳሳይ ሰው በዚህ መንገድ መተወን ወይም መስራት ይችላል ማለት ነው። ስለዚህ ራሳችሁን clone የምትሰሩት በዚህ መንገድ ነው ማለት ነው። ስትቀርጹ ካሜራው መንቀሳቀስ የለበትም። ቦታው ተመሳሳይ መሆን አለበት። Background ኡ ይሄ ያለው ማለት ነው። ልክ እንደዚህ መሆን አለበት። Then የቀረጻችሁት ሁለቱንም በዚህ መንገድ ካስገባችሁት በኋላ ነው የምትሰሩት። ይመቻችሁ። ይህ ደግሞ stabilization ይባላል። ለምሳሌ ይህን ምስል ወጣ ገባ ወደ ላይ ወደ ታች የሚል አይነት እንቅስቃሴ ነው ያለው። Stabilize ይህንን ወጣ ገባ የሚለውን crop ያደርግላችሁና በራሱ ማለት ነው auto then stable የሆነ ቪዲዮ ይሰጣችኋል። ለምሳሌ እዚህ minimal cropping ነው እዚህ ጋር ያለው፣ ከዛ normal cropping እና most cropping ነው። ስለዚህ normal ከሆነ stable የሆነ ነው፣ የተስተካከለ ነው። Most ከሆነ ደግሞ እናንተ የምትፈልጉትን ቪዲዮ ሁሉ አብሮ ሊቆርጠው ይችላል። So እሱን ስትመርጡ ጥንቃቄ ማድረግ አለባችሁ እና just ከጨረሰ በኋላ ውጤቱን ማየት አለባችሁ። ልዩነቱን ማየት ይቻላል። Stabilize የሆነውን ለምሳሌ ይህ stabilize የሆነው ነው እንየው። ይህ መጀመሪያ ከነበረው የተሻለ ነው ማለት ነው። ይሄ so ይህን ይመስላል። ይመቻችሁ። ይህ ደግሞ በጣም ወሳኝ ነው። ቅድም እንዳልኳችሁ ከዩቲዩብ ወስዳችሁ ለቲክቶክ መስራት ስትፈልጉ ወይም ለሌሎች ለእናንተ ለምትፈልጉት መስራት ስትፈልጉ ምስሉ በተመሳሳይ frame ውስጥ እንዲሆን የሚያደርግ ነው። ልክ እንደምታዩት auto frame ይባላል። So auto frame የሚለውን select ካደረጋችሁት በኋላ እዚህ ጋር እናንተ የምትፈልጉትን ትመርጣላችሁ። ለቲክቶክ፣ ለዩቲዩብ፣ እንደገና መጀመሪያ የነበረው ምንድን ነው የሚለውን ታዩና ትመርጡለታላችሁ። በራሱ እዚህ frame ውስጥ አስገብቶ ቪዲዮን ይሰራላችኋል። አሁን ውጤቱን ማየት ትችላላችሁ። ልክ በመረጣችሁለት aspect ratio መሰረት ልክ እንደምታዩት በዚች frame ውስጥ ብቻ እንዲሆን አድርጎ ይሰራላችኋል ማለት ነው። በጣም ትወዱታላችሁ። ሞክሩት። ይመቻችሁ። ይህ ደግሞ በ CapCut setting ውስጥ ያሉትን እናያለን። ይሄ የመጨረሻ ክፍል ነው። ልክ ይሄ ቪዲዮውን convert ለማድረግ ወይም ኤክስፖርት ለማድረግ ስትገቡ የምታገኙት ነው። So ከላይ የመጀመሪያው resolution ነው። በምን አይነት ጥራት እንዲወርድ ነው ወይም save እንዲሆን ነው የምትፈልጉ የሚለውን ያሳያል። ታች ደግሞ frame rate አለ። 30 ላይ ብታደርጉት ይመከራል። እዚህ ታች ያለውን ደግሞ recommended የሚለው ጋር፣ so ላይ frame rate የሚለውን smooth የሆነና ጥሩ የሆነ ውጤት እንዲኖረው የሚያደርግላችሁ ሲሆን ከላይ ያለው ደግሞ ጥራቱ ነው። በቀነሳችሁት ቁጥር quality ው ይቀንሳል፣ የሚይዘው ቦታ በዛው ልክ ይቀንሳል። ጥራቱ ከጨመረ ደግሞ የሚይዘው ቦታም በዛው ልክ ይጨምራል ማለት ነው። Then export የሚለውን ትነኩና በዚህ መንገድ ኤክስፖርት አድርጎ ይጨርሳል። Then እናንተ storage ጋር save ይሆንላችኋል። ልክ በዚህ መንገድ እስኪጨርስ ድረስ መጠበቅ አለባችሁ። 100% እስኪሆን screen ኑን off ማድረግ የለባችሁም። ሌላ ስራም ልትጠቀሙበት አይገባም ማለት ነው። ልክ ሲጨርስ እናንተ እዚህ ጋር direct share ማድረግ ትችላላችሁ፣ ወይም just save ሆኗል አልቋል፣ ከዚህ መውጣት ትችላላችሁ። ይህንን ይመስላል። ይመቻችሁ። እስኪ አንድ ፕሮጀክት እንይ። እዚህ ጋር ደግሞ green screen ላይ ያለን ይሄ እንቅስቃሴ ያለ ልክ እንደምታዩት ነብሩ ማለት ነው። ይህ ምስል ደግሞ የጎንደር ቤተ መንግስት አለ። እስኪ ከፊት ለፊት overlay የሚለው ጋር ነክተን እናምጣው። ልክ background ነው። የነብሩ ያለበት ምስል ደግሞ ፊት ለፊት አለ ማለት ነው። Then ይሄን ሌላ ተጨማሪ ደግሞ ይህንን ምስል አመጣን። ልክ የስልክ ምስል ነው። ከስልካችን ላይ ይህንን ነብር ምስል እንዲታይ ማድረግ ነው የፈለግን። እንዴት እንደምንሰራ እንየው። ሶ ግሪን ስክሪኑን ሪሙቭ እናደርጋለን የሁለቱንም። ልክ green screen ኑ ላይ ስታደርጉት chroma key ን ተጠቅማችሁ ከዚህ በፊት እንዳየነው ሁለቱንም ሪሙቭ አደረግን። እሺ፣ ግሪን ስክሪን ሪሙቭ በማድረግ then keyframe በመጠቀም background እና overlay የሚለውት እነዚህን feature ኦች የምንሰራውን አንድ ፕሮጀክት እንይ ማለት ነው። ልክ እንደዚህ zoom እያደረጋችሁ ከኋላ ጀምሮ ፊት እስኪደርስ ድረስ እንቅስቃሴ ያለው አስመስለን ነው የምናመጣው። ከተመቻችሁ like፣ share እና comment እንዳትረሱ። በተለይ comment ኣችሁ ለእኛ በጣም አስፈላጊ ነው። ቀጣይ ቪዲዮ እንዲሰራ የምትፈልጉትም ካለ ጠይቁን። ምርጥ አድርገን ሰርተን እናቀርብላችኋለን። የበለጠ እንዲያበረታታና የበለጠ ሌሎችንም መስራት እንድንችል Subscribe ማድረጋችሁና እንዲሁ comment ኣችሁ እንዳይረሳ። ሰላም ሁኑ፣ ይመቻችሁ። ስለዚህ እንደ ስልካችሁ ሶፍትዌር ማለት ነው App Store ወይም Play Store ን በመጠቀም search bar ኡ ጋር ትገባላችሁ። CapCut ብላችሁ ጽፉለታላችሁ። Then የ CapCut ን video editing tool በዚህ ይህን በሚመስል ሎጎ ያመጣላችኋል። Then እሱን download ታደርጋላችሁ። ይሄ already download የሆነ ስለሆነ ነው። Then new project ብቻ የሚል ነው የሚኖረው። ከታች ምንም አይነት ነገር አይኖርም። እዚህ በፊት ያወረድኩትና የሰራሁበት ስለሆነ ነው። So ከላይ እነዚህ ሁሉ feature ኦች አሉ። ቀጣይ እንዴት እንደምንሰራ፣ ምን አይነት ጥቅም እንዳላቸው እያንዳንዱን በዝርዝር እንመጣበታለን። ይመቻችሁ። ሰላም ሁኑ።